ህወሓት እንደ ህወሓት ያሰለፋቸው ህፃናት ላይ ጠንከር ያለ መግለጫ ስትሰነዝሩ አይደመጥም።
የትግራይ ተወላጅ ነው መለስ። አባይን ቢያንስ ከግማሽ በላይ ያደረሰ ሰው ነው። በዚህ አሁን በእንቅስቃሴው ግን ስለ መለስ የሚነሳ ድምፅ አታይም።
ሀገረ ትግራይን ለመመስረትስ አስቻይ ሁኔታ አለ ብለው ያምናሉ?
በአሁኑ ሰዓት ህወሓት የሚባል ትግራይ የለም።
የህዝብ ተወካዮች ምክር ቤት አሸባሪ ያለውን አካል ወስደን የትግራይ ሰራዊት ብንል ቅቡልነት መስጠት አይደለም?
ህወሓት ጸረ ዲሞክራሲ ነው፣ ጸረ አስተሳሰብ ነው፣ ጸረ ምሁር ነው።
የትግራይ ጉዳይ አሁንም ትልቁ የኢትዮጵያ ራስ ምታት ሆኖ ቀጥሏል። የትግራይ ዕጣ ፈንታ ከዚህ በኋላ ምን ሊሆን ይችላል? የትግራይ ልሂቃንስ ሚና ምን መሆን ይገባዋል? ሰላም የኢትዮ ቲዩብ ቤተሰቦች፣ በዛሬ አፈርሳታ መሰናዷችን ከፈንቅል ከፍተኛ አመራር ከሆኑት ከአቶ ሚኪ ተስፋዬ ጋር ቆይታ ለማድረግ መርጠናል። አብራችሁን ሁኑ። አቶ ሚኪ ተስፋዬ እንግዳዬ ለመሆን እዚህ ኢትዮ ቲዩብ ስቱዲዮ ድረስ ስለመጡ ከልብ አመሰግናለሁ።
እኔም ያው እናንተ እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ።
ዛሬ እንግዲህ ሰፋ ያሉ ርዕሰ ጉዳዮችን እናነሳለን። በተለይ ትኩረታችን የሚሆነው የትግራይ ጉዳይ ነው። እስቲ የትግራይን ጉዳይ እናንሳ። በመንግስት የታወጀው የተኩስ አቁም እወጃ፣ የተናጠል ተኩስ አቁም የሁለትዮሽ መሆን ባለመቻሉ ጦርነቱ ወደ ሌላ ምዕራፍ የተሻገረ ይመስላል። ህወሓትን ለመደምሰስ የተለያዩ ክልሎች ልዩ ኃይሎቻቸውን እያዘመቱ ነው። ይህ ምን ያመላክቶታል?
ከዚህ ጦርነቱ ብቻ አሁን በተነሳው ሀሳብ በቂ ይሆናል ብዬ አላስብም። ወደኋላ መለስ ብለን ብንመጣበት የተሻለ ይሆናል ብዬ አስባለሁ። አንድ መንግስትም ራሱ በደንብ ያየው አይቶት የገባበት ህግ ለማስከበር የማይመስል ነገሮች ብዙ ነገሮች ታይተዋል። ምክንያቱም የተነገረን ለኛ መጀመሪያ ህግ እናስከብራለን የሚል ነው። እንግዲህ ህግ ስንል አሁን ያለው ህገ መንግስት ማለታቸው ነው። ጠቅላይ ሚኒስትርም በዛ የመጡበት የኢትዮጵያ ጠቅላይ ሚኒስትር የሆኑበት አሁን ባለው ህገ መንግስት ነው። ይህንን ህገ መንግስት ተጥሷል በሚል ነው ወደዛ የተገባበት። አንዱ ህገ መንግስት ተጥሷል የተባለበት ዋነኛውና የመጀመሪያው ህወሓት ከዚህ ምርጫ በሰዓቱ አደርጋለሁ የሚል አቋም ወስዶ ነበረ ምርጫ ያደረገው። የራሱ በክልሉ ምርጫ ቦርድ አቋቁሞ ያንን አንድ ምርጫ ቦርድ ነው የነበረን በሀገር ደረጃ፣ ያንን ጥሶ ነበረ ምርጫ ያደረገው። ከዛ ያንንም በጠቅላይ ሚኒስትር ሁለት ወጥ የሆነ አንድ የተሰጠ አቋም አልነበረም። ህገወጥ ነው ይባላል። ድጋሚ ደግሞ እንደገና አረና ካላሸነፈ ችግር የለውም፣ ራሱን ህወሓት አሸንፎ ከመጣ ምንም ወደ ግጭት የሚወስደን ነገር የለም የሚል እንድምታም ሀሳብ ሲሰጡ ነበር ራሳቸው ጠቅላይ ሚኒስትርና በመጨረሻ ላይ ያው ቀይ መስመር ታልፏል ተብሎ መከላከያ ተመቷል ተብለን ወደ ህግ ማስከበር የተገባ። እንግዲህ መከላከያ ተመቷል፣ ህግ ተጥሰዋል፣ ምርጫ ተደርገዋል፣ ህግ ተጥሰዋል። ይህንን ህግ ለማስከበር ደግሞ ወደ ትግራይ ገብተናል። መከላከያ ስለተጠቃ ሌሎች ኃይልም አሳትፈን የአማራ ኃይልም እንዲያግዝ ጥሪ ተደርጎ የሻዕቢያም በግብዣ መልክ እንደገባ ነው የሚመስለው። በኋላ ብዙ አቋሞች የተዘበራረቁ ቢኖርም እነዚህ ኃይሎች ህወሓት ለማጥቃት ህወሓት ለመደምሰስ ህግ ስለጣስ ብሎ ነበር የተገባው። ከተገባ በኋላ ግን ያንን አልነበረም። እንዳየነው ልክ የአማራ ኃይል ተከዜ ከደረሰ በኋላ ተከዜ በኋላ የኔ ነው ግዛት አስመልሻለሁ፣ ርስቴን ወስጃለሁ የሚል አቋም ተወሰደ ማለት ነው። ሻዕቢያም እንደሚታወቀው ትግራይ ሞብሉ ዘርፎ ፋብሪካዎች ማውድሞ ከህወሓት ከተባለው ውጭ ዓላማ ሄዶ ብዙ ነገር ጥፋቶች ተጠፉ። አጠቃላይ ትግራይ ውስጥ የነበረው በእርግጠኝነት አሁን እንኳን ገላጭ ሆኖ እየመጣ ነው። ወደ ጦርነትም እየገቡ ስላሉ አሁን ደግሞ የበለጠ ተሰባስበውም ድጋሚ ወደ ጦርነት እየገቡበት ሁኔታ ነው ያለ። ግን ለእኔ የሚያሳየኝ ህግ ማስከበሩ አልነበረም የሚል አቋም ነው ያለው።
አሁን ግን የተለያዩ ክልሎች ልዩ ኃይሎቻቸውን እያዘመቱ ነው። ምን ያመላክቶታል?
አሁን እዚህ ጋር ነው ዋናው ነጥቡ። ህግ ሁሉም ጥሰውታል። አንድ የመጀመሪያው ህግ የጣሰው ህወሓት ነው። በህወሓት እርምጃ በመወሰዱ እኛም ደግፈናል። ምክንያቱም ህግ እስካለ ድረስ ነው መኖር የምንችለው።
ከእንስሳውም ከሌላ ፍጡራኖች የምንለይበት ራሱ ህግ ሲኖረን ነው። ዛሬም እዚህ ላይም ህግ አለ ብለን ነው አምነን እየኖርን ያለ ነው እንጂ ህግ ከሌለ በቃ ስርዓት አልባ ነው የሚሆነው። ስለዚህ ከዚህ በመነሳት ነበር ለህግ ፊት ቅድሚያ ሰጥተን ህግ መከበር አለበት ብለን ህወሓት ላይም እርምጃ እንዲወሰድም መወሰድም ትክክል ነው ብለን ደግፈናል እንደ ፈንቅል አቋም። ስለዚህ አሁን በአሁኑ ሰዓት ግን የአማራ ኃይልም ህግ ጥሶታል፣ መከላከያም ራሱ ህግ ጥሶታል። እናስከብራለን ብለው የገቡበት ለምሳሌ ልዩ ኃይል ከሁሉም ክልሎች ማዝመት ማለት ህገወጥ ነው ራሱ በእኔ እይታ በህገ መንግስቱም። ምክንያቱም ወይም መከላከያ አጠናክሮ ቢገባ
ነው ግን ችግሩ ሊሆን የሚችለው? አንድ አሸባሪ ተብሎ በህዝብ ተወካዮች ምክር ቤት የተፈረጀን አካል አምርሮ የሚጠሉ ቡድኖች አንድ ላይ ተባብረው ለማጥፋት ቢሄዱ ምንድን ነው ችግሩ ሊሆን የሚችለው? እንዴት ነው ህግ መጣስ ሊሆን የሚችለው?
መልካም፣ ህግ ለማስከበር ህግ በመጣስ አይደለም የሚል አቋም ነው ያለኝ እኔ። ምክንያቱም አሸባሪ ብለህ ከጠራኸው ህግ ስለጣሰ ነው አይደል? ሌላ እንትን የለውም። አሸባሪ ህግ ሲጥስ ነው አሸባሪ የምትለው። አንድ መከላከያ በሀገር አንድ አይነት መከላከያ አለ። ይህንን መከላከያ አጠናክረህ በዛ አሸባሪ በሚለው ኃይል እርምጃ መውሰድ ተገቢ ነው ለኔ። ነገር ግን ከሌሎች ክልሎች እንደገና አወጣጥተህ መሄድ ደግሞ እንደገና ህግ እያፈረስከው ነው ያለው ነው። ምክንያቱም ከአንድ ክልል ወደ አንድ ክልል ስትወስደው ለምሳሌ በአሁኑ ሰዓት በትግራይ ውስጥ ያለው ስሜት ሌሎች ክልሎች ተሰባስበው ትግራይን ለማጥቃት ነው የሚል እንድምታ ነው ያለው። ስለዚህ በአሁኑ ሰዓት ህግ የማስከበር ጉዳይ አይደለም ነው ዋናው ነጥቡ። ስለዚህ አሁን እየተደረገ ያለው ሁሉም ከህግ ውጭ ነው እየሄደ ያሉ የሚል እንድምታ ነው ያለኝ ለኔ። ምክንያቱም አሸባሪ ብለህ ያቋቋምከው ማለት ለአሸባሪ የምትታገልበት አካሄድ አለ። ዝም ብለህ አይደለም አሸባሪ ብለህ የምትታገለው፣ በተቋሞች ነው ህግ አክብረህ የምትሄደው። ይሄ አልሆነም። እንደገና እዚህ ላይ ህገወጥ መሆኑ የሚያሳየው አንድ ትልቅ ነገር አለ። መከላከያ ከትግራይ ወጥቻለሁ ለጽሞና ብሎ ነው የነገሩን አይደል? የትኛው ትግራይ ነው፣ ከየትኛው ትግራይ ነው የወጡ የሚለው መመለስ አይችሉም። ምክንያቱም ቅድም እንደነገርኩህ የግማሹ የትግራይ ምዕራብ ዞን የሚባለው በሙሉ በአማራ እጅ ነው ያለው። አላማጣም በአማራ እጅ ነው የነበረው። አሁን በኃይላችን አውጥተናል፣ አሸንፈናል የሚል ነው ያለው። ስለዚህ የመውጣታቸው ህግ የማስከበሩም አልነበረም፣ የጦርነት ጉዳይ ነው ያለው ነው። አሁን የትኛውን ጦርነት ትክክለኛ የሚለው መወያየት
ቀድሞ በምዕራብ ትግራይ ተብሎ የተቀመጠው ቦታ ላይ በጥያቄ ምልክት እናስቀምጠውና በኋላ እናነሳዋለን። ግን
ጥያቄ ምልክት ምክንያቱም ወደ ጥያቄ አይወስደንም። ይሄ ወደ ጥያቄ ምልክት ሳይሆን ሙሉ በሙሉ ትግራይ ከትግራይ ለቅቅ ያለው ሲል አንድ ጠቅላይ ሚኒስትር ከየትኛው ትግራይ ነው ባጭሩ? አሁን ባለው ህገ መንግስት አክብረው ነው የወጡ ወይስ አይደለም?
እሺ፣ እንመለስበታለን። ግን በጠቅላላው አሁን ላይ ሁሉም የልዩ ኃይል አባላት የክልሎች ልዩ ኃይል ሲዘምቱ ምናልባት እንዲህ አይነት ነገር የሚሉ ሰዎች አሉ። ለምሳሌ የዘራውን ነው ህወሓት ያጨደው የሚል አይነት አመለካከት አላቸው። ምክንያቱም ልዩ ኃይሎች ከመቋቋማቸው በስተጀርባ ህወሓት ነበር ከዚህ ቀደም በነበረው ሂደት ውስጥ። አሁን ልዩ ኃይሎች ተሰባስበው ህወሓትን ለማጥፋት ተነስተዋል። በዚህ ጉዳይ ላይ ምን ያስባሉ እርስዎ እንደ አንድ ህወሓትን ይታገል እንደነበረ የህዝብ አደረጃጀት?
መጀመሪያ ህወሓት የእጁ አግኝተዋል የሚለው በ3 ሳምንት ውስጥ ነው ነበር የእጁ ያገኘው ህወሓት የሚባለው ኃይል የእጁ አግኝቶ ፈርሶ ነው ጊዜያዊ አስተዳደር የተቋቋመው። ጊዜያዊ አስተዳደር ከተቋቋመ በኋላ ሙሉ በሙሉ መከላከያ ትግራይ ውስጥ ገብቶ ነበር። ለ8 ወር ያህል ትግራይ ውስጥ ነበረ። ፌዴራል መንግስት ሙሉ ማለት ነው። ጠቅላይ ሚኒስትር በቀጥታ የሚመራቸው ተቋማት ትግራይ ውስጥ ነበሩ። በነበሩበት ሰዓት የነበረው ህገ መንግስት ማክበር አልቻሉም። ጊዜያዊ አስተዳደር ማስከበር አልቻለም። መከላከያውም ህግ አላስከበረው። ጠቅላይ ሚኒስትር ራሱም በቀጥታ የሚመራ የነበረው አላስከበሩትም። ከዛ በኋላ ነው ነገርየው ሁሉም የተቀየረው። በአሁኑ ሰዓት በህወሓት በኩል የእጁን ያገኘው የሚለው ትርጉም የለውም። ምክንያቱም ህወሓት የለም። አብዛኛው ህወሓት የሚባለው እንደሚታወቀው ትልልቆች ከዚህ በፊት ስንማጎታቸው የነበረው በሴራ ፖለቲካ ኢትዮጵያም ሲያሽከረክሯት የነበሩ ኃይሎች በአሁኑ ሰዓት የሉም። እነሱ በአሁኑ ሰዓት ያለው ትግራይ ውስጥ ያለው እንቅስቃሴ ከፖለቲካ ውጭ የጦርነት ትግል ነው እያደረጉ ያለው። ትግራይን ነፃ የማውጣት ትግል ነው እየተደረገ ያለው። አብዛኛው የትግራይ ወጣት በሙሉ የተሳተፈበት፣ ትግራይ ውስጥ ያለ ምንም ልዩነት አንድ አይነት አቋም ተወስዶ ወደ ጦርነት ተገብቶ ጦርነት ላይ ያለንበት ሁኔታ ነው ያለ ነው። ስለዚህ ያለው እውነታው ይህንን ነው እንጂ ህወሓት አለ በሚለው እኔ አልስማማበትም።
የለም እንበል።
አዎ የለም።
ሌላ ጥያቄ ላክል በዚሁ በትግራይ ጦርነት ጉዳይ ላይ። ሰሞኑን ህወሓት በአፋር በኩል ጥቃት ፈጽሟል። የትግራይ ህዝብ ምንም አይነት የሰብአዊ እርዳታ እየደረሰው አይደለም። መኪናዎች፣ እርዳታ ጭነው የሄዱ መኪናዎች አፋር ክልል ተሰልፈዋል። አንዱ ግራ የሚገባው ነገር ብዙ የትግራይ ልሂቃን ህወሓት ያሰለፋቸው ህፃናት ሲያልቁ ህወሓትን ህፃናት አሰልፏል ብላችሁ ስታወግዙ አልተደመጠም። እንደ መግለጫም ያቀረባችሁት ነገር አልተሰማም። በዚህ ጉዳይ ላይ ምን ይላሉ? ምክንያቱም ብዙዎቻችሁ የምታቀርቡት አንድ ሂስ የትግራይ ክልል በአማራ ኃይሎች ተይዟል፣ ስለዚህ መለቀቅ አለበት፣ መንግስት ይህን ያድርግ ያንን ያድርግ ነው እንጂ ህወሓት እንደ ህወሓት ያሰለፋቸው ህፃናት ላይ ጠንከር ያለ መግለጫ ስትሰነዝሩ አይደመጥም። ለምን? ይህንን የውጭ ሀገር ዜጎች አጋልጠውታል። በተለያዩ ኒውዮርክ ታይምስ ፊት ለፊት ገጹ ላይ አቅርቧቸዋል፣ ህፃናትን ህወሓት እንዳሰለፈ። እናንተ ለምንድን ነው የማታወግዙት? እንደ አንድ ለትግራይ ህዝብ እንደቆመ የንቅናቄ አባል እርስዎ ለምን አላወገዙም? ለምን ሌሎቹስ የትግራይ ልሂቃን ህፃናቶቻችንን ልጆቻችንን ለምንድን ነው ለጥይት አሳልፈን የምንሰጠው ለምን አላሉ?
መልካም። በአሁኑ ሰዓት ትግራይ ውስጥ ከ18 እድሜ በታች ወደ ትግሉ የሚቀላቀለው ህፃን የለም፣ በተጨባጭ ማለት ነው።
በተጨባጭ 17 ዓመት ልጅ ኒውዮርክ ታይምስ አነጋግሮ ገልጾታል። ከነ ፎቶ አስቀምጦለታል።
አሁን ያለው አጠቃላይ ትግራይ ውስጥ ትምህርት ቤት የለም። ምንም ወጣቱ ወደ ስራ የሚሄድበት፣ ወደ ሌላ ወደ ስራው የሚሄድበት ሁኔታ የለም። ትግራይ ሙሉ በሙሉ ጦርነት ውስጥ ነው ያለች በአሁኑ ሰዓት። በጦርነት ውስጥ የምታያቸው ሁሉም ጦር የታጠቀ ኃይል ነው የምታየው በየወረዳው ማለት ነው። ትግራይ ውስጥ አጠቃላይ በጦርነት ውስጥ ላይ ተሳትፈዋል አልተሳተፉም የሚለው በተጨባጭ በአሁኑ ሰዓት ምልመላም አለ፣ ቤቱን ቦታ ይመለምላሉ። እንደዛ ህጻናቶች ከፎቶ ያየነው ፎቶዎች ካልሆኑ በስተቀር ወደ ጦርነት ገብተው ጦርነት ላይ ተሳትፈው የተማረኩ ወይም ተገለው የቀረቡ የታየ አይደለም። ስሜቱ ግን እንደነገርኩ ሙሉ በሙሉ እሱ ስለሚደግፍ ከህፃን ጀምሮ ስሜቱን በዛ ይገልጻል። ፎቶዎች ይነሳሉ። ጦር ላይ የነበሩ ተመልሰው ሲመጡ ከእነሱ ጋር ፎቶ ይነሳሉ አብረው። ግን ይህንን ስሜት ለምን ተፈጠረ የሚለው በደንብ ብናየው ትክክል ስላልሆነ እሱም ጭምር፣ ለምሳሌ የትግራይ ወጣት ህፃንን ወደ ትምህርት ቤት መሄድ እንጂ ወደ ጦርነት መሄድ ስለሌለበት ማለት ነው። ግን በአሁኑ ሰዓት እንደነገርኩ ትምህርት ቤት የለም፣ ሁሉም ነገር ተዘግተዋል። የጦር ስሜት ነው ያለው። የጦር ድምፅ ነው የምትሰማው፣ ዘፈኖቹም እነሱ ናቸው። ስለዚህ ጦርነቱ አቁመህ ትምህርት ቤቱ ልጆች ወደ ትምህርት ቤት እስካላካቸው ድረስ በልጆች ስሜት ያለ ያንን ነው ሊሆን የሚችለው። ግን ትልቅ እዚህ የተሳተ ነገር አለ ብዬ አስባለሁ። ትግራይ ውስጥ እኮ በ8 ወር ውስጥ ህጻናቶች ነበር ሲገደሉ የነበረው። ስለነዚህ የኢትዮጵያ ሚዲያዎች የዘገቡ የሉም። ስለነዚህ ልጆች እናንተም ሄዳችሁ የሰራችሁት ነገር የለም። በእርግጠኝነት ማንም እዚህ ያለው የፌዴራል ሚዲያዎች እና የግል ሚዲያዎች አንድም ትግራይ ውስጥ ገብቶ በ8 ወር ውስጥ ምን ተፈጠረ የሚለው አንድም ጋዜጠኛ ገብቶ የሰራ የለም። አንድም ነው የምልህ። የውጭ ሚዲያዎች ናቸው ገብተው የዘገቡት። በዚህ በኩል የተደረገው ሙሉ በሙሉ ትግራይን አፍኖ ያለምንም ድምፅ ልዩነት መንግስት ብቻ ነበር ሲደግፍ የነበረው። አሁንም still ም መንግስት ነው እየደገፈ ያለው።
ግን የኢትዮጵያ ሰብአዊ መብቶች ኮሚሽን በእነዚህ ጉዳዮች ላይ ሪፖርት አቅርቧል።
መንግስት ያቋማ
ምክንያቱም እናንተን የምጠይቀው የመሀል የአዲስ አበባውን ፖለቲካ ከዳርቻው ፖለቲካ ጋር ልታቀራርቡ የምትችሉት እንደ አንድ ንቅናቄ እናንተ ናችሁ። ምንም እንኳን ኢመደበኛ አደረጃጀት ላይ ብትቀመጡ ማለት ነው። የትግራይ ልሂቃን መሀል ላይ ሆናችሁ ዳርቻውን ከመሀሉ ልታገናኙ ልታስተሳስሩ የምትችሉት እናንተ ናችሁ። የህፃናት የመገደሉ ጉዳይ አንዳንድ ጉዳዮች ላይ እናንተ ናችሁ information ልትሰጡት የምትችሉት። ግን የኢትዮጵያ ሰብአዊ መብቶች ደግሞ ይሄን አቅርቧል።
አይደለም። የሰብአዊ መብትም ያቀረበው ሁሉም ያቀረበው ትግራይ ውስጥ በተፈጸሙ ጉዳዮች አይደለም ያቀረበው። እሱ በሚፈልገው ፖለቲካዊ ትርጉም ሰጥቶ ከማንም ፎቶ የተነሱ ነው ያቀረበው በእርግጠኝነት ማለት ነው።
አይተውታል ግን ሪፖርቱን?
አዎ፣ ሁሉም አይቼዋለሁ። ምክንያቱም አንዱ ቅሬታችን ይሄን ነው። ባለፈው የምታስታውስ ከሆነ በአውሮፕላን ድብደባ ተፈጽሞ ነበር ተጎጓ የሚባል ቦታ እና ያኔ ብዙ ህጻናቶች ተጎድተዋል። የ2 ዓመት የ3 ዓመት ህጻናቶች ገበያ ላይ ነበረ ድብደባ የተፈጸመው እና እዛ ላይ ድብደባ በተፈጸመበት ሰዓት መከላከያ የሰጡት መግለጫ ነበር። አውሮፕላኖቻችን አይን አላቸው፣ ለይተው ነው የሚመቱ ነው ያሉ።
ያኔ እነዛ ህፃናቶቹ ወደ ሆስፒታል እንዳይደርሱም ለአንድ ቀንም ተዘግቶ ነበረ። የሞቱም አሉ፣ ሆስፒታል የደረሱም አሉ በኋላ ላይ ማለት ነው። አምቡላንስም እንዳያልፍ ተዘግቶ ማለት ነው። ባጭሩ ትግራይ ፌዴራል ውስጥ ያሉ እዚህ ጋር ያሉ ሪፖርት የሚያቀርቡት ከፖለቲካ ፍላጎታቸው እንጂ ስለ ትግራይ አስበው ስለ ትግራይ ህፃናቶቹ ተቆርቁረው የሚያነስሉን የሉም። ከዚህ አንጻር ነው በዚህ የሚቀርበው እንትን ማናየው። እንደነገርኩ ፎቶ ይዘው ነበር ሁሉም ሲሽከርከሩ የነበሩ። ለ8 ወር ያህል እዛ ላይ የተፈጸመው ግፍ ግን አንድም ህፃን የተገደለ የለም፣ አንድም የተጎዳ የለም ብለው ነበር ሪፖርት ሲያደርጉ ነበር። በኋላ ላይ ግፊት ሲበዛቸው ከውጭና ከውስጥ ያን በትግሉ ላይ ጫና ሲፈጥርባቸው አክሱም ላይ ገብቶ አንዴ በእንትን ነው፣ አንዴ በመከላከያ በሻዕቢያ ነው የተደረገው፣ አንደኛ በህወሓት፣ በቃ ይሄ ማላከክ ጉዳይ ነው እንጂ ነፃ ሆነው አጣርተው በትግራይ ውስጥ የተፈጸመው ግፍ አጋልጦ አያውቅም። በእርግጥ አሁን በቅርቡ ጊዜ ያወጡት መረጃ አለ። የሰብአዊ መብት አሁን በቅርብ ጊዜ ትናንትና ነው ምናምን ያወጡት ነገር አለ። በዚህ በመሀል ሀገር የተፈጸሙ ነገሮች ያሉ አሁን የምናያቸው ስለነሱ ያው ትንሽ ሀሳብ ሰንዝረዋል በአሁኑ ሰዓት። ከዛ ውጭ ግን እኩል በአንድ አይነት መንግስት በሚያወጣው ብቻ ፍሰት ነበር የሚሄዱት። እንደነገርኩ ትግራይ ውስጥ ያንን የተፈጸሙ ግፎች አብረው ነበር ከጋዜጠኛውም በለው አጠቃላይ የኢትዮጵያ ተቋሞች በሙሉ ልክ አልነበር። እሱ ብቻ አይደለም፣ በነገራችን ላይ ገንዘብ እናሰባስባለን የሚሉ አካላቶችም ብቅ ብቅ ብለው ነበረ። ማለት ማገዝ አለብን ህዝቡ በጦርነት የተጎዳ የሚል ከውጭም ከውስጥም የተወሰኑ እንቅስቃሴ ጀምረው ነበር። ከዛ በኋላ ኃይለኛ ዘመቻ ነው የተከፈተባቸው። ያን ማድረግ የለባችሁም ተብለው ማለት ነው። እንግዲህ ህወሓትና የትግራይን ህዝብ ሳይለዩ እስካሁንም እንደዛ ነው ያለው። አጠቃላይ ፕሮፓጋንዳው እንደዛ ነው ያለው አካሄዱ። ስለዚህ የህልውና ጉዳይ ትግል እየተደረገ ነው ያለ። አሁን ህፃን ያልከው ያነሱትን በራሳቸው በፍጹም።
አያምኑበትም? አይቀበሉትም?
እኔ አልቀበለው።
አመሰግናለሁ። ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ሚኪ ተስፋይ ጋር ያለን ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። ተመልሰናል። ውድ የኢትዮ ቲዩብ ቤተሰቦች፣ በኢትዮ ቲዩብ እየተሰናዱ የሚቀርቡ ዝግጅቶችን ለመከታተል subscribe ን በመጫን ቤተሰብ ይሁኑ። አቶ ሚኪ፣ እስቲ ወደ ሌላ ርዕሰ ጉዳይ ይዤዎት ልሂድ። በቅርቡ ያንጸባረቁት ስላሉት አንድ አመለካከት ሀገረ ትግራይ፣ ሀገረ ትግራይን የመመስረት አቋም እንደያዙ አውቃለሁ። በግሎ የመጀመሪያው ጥያቄ እንዲሆን የምፈልገው ፈንቅልስ ይህን አመለካከት ያንጸባርቃሉ? ሀገረ ትግራይን ለመመስረትስ አስቻይ ሁኔታ አለ ብለው ያምናሉ?
መልካም። የፈንቅል ጉዳይ በተደጋጋሚም ገልጬዋለሁ። እስካሁን አንድ ውሳኔ ላይ አልደረሰም። ግማሹ በዛ የትግራይ ጦር እየደገፈ ራሱም የተሳተፈበት እዛ የነበረው መሬት ላይ የነበረው አባሉ ትግራይ መፍትሄ በፈንቅል የነበረው ተስፋ ቆርጦ ወደዛ የገባበት ሁኔታ አለ። እዚህ ላይ ያለው ደግሞ አይ ገና ኢትዮጵያ ላይ ያለን ጉዳይ ማየት አለብን የሚሉ አመራሮች አሉ። እኔ ደግሞ በግሌ አይ አሁን ያለው አጠቃላይ ሊስተካከልም የመጨረሻ የትግራይ ሕዝብም ህልውና መፍትሄም የሚያስፈልገው አሁን ቅድም ያነሳልኝ ሀሳብ ትግራይ ሀገር መሆን አለባት የሚል አቋም ነው የወሰድኩት። ምክንያቱ ካለው በተጨባጭ ነባራዊ ሁኔታ ማለት ነው። ስለዚህ የግሌ ስሜት ነው ያለው እስካሁን ደረጃ። ፈንቅል ያው ሁለት ላይ ተቀርቅሮ ነው ያለው ማለት ይቻላል። መጀመሪያ ህወሓት ለማስወገድ፣ ህወሓት በማስወገድ ደግሞ ዲሞክራሲያዊ ስርዓት ከትግራይ እንዲመሰረት፣ ዲሞክራሲያዊ ስርዓት ትግራይ ውስጥ ካመጣን ከኢትዮጵያውያኖቹ ጋር አብረን መቀጠል እንችላለን የሚል አቋም ነው የነበረው። ያ አቋም ተግባራዊ ሊሆን አልቻለም። ምክንያቱም ያንን የያዝነው ሀሳብ አብዛኛው ህወሓት እንዲወገድ ሁሉም ኢትዮጵያዊ ማለት ይችላል አብዛኛው አክቲቪስቱ ሲደግፈን ነበረ። በተለይ ከትግራይ ውጭ የነበረው እንቅስቃሴ አብዛኛው ይደግፈን ነበርና ምሁሩም ፖለቲከኛውም ሁሉም support ሲያደርግ ነበር፣ በተለይ ሚዲያ ከመንግስት አንጻርም። ነገር ግን ህወሓት ከማስወገድ አንጻር እንጂ ህወሓት አስወግደን ትግራይ አልምተን ትግራይ ከድህነት የተላቀቀች ጠንካራ የሆነች ትግራይ ለኢትዮጵያ ትጠቅማለች የሚል አስተሳሰብ ያለው elite፣ ምሁር፣ ፖለቲከኛም አላገኘንም። ምክንያቱም እንደነገርኩ ህወሓት ከተወገደ በኋላ መሬት ላይ ተጨባጭ ስንገባ እንደዛ አለንም። ግማሹ እንዲያውም በዚህ አይዛችሁ ሲለን የነበረ ዘሎ ከኤርትራ ወግኖ ነው። እስካሁንም ከሻዕቢያ ተቀናጅቶ ነው አሁንም ትግራይን እየወጋ ያለው። ሀሳቡን በዛ በኩል ነው። በዚህ በኩል ያለው፣ በምዕራብ በኩል ያለውም ትግራይ ቀርቅሮ የመያዝ ስልት ነው የወሰደው። Elite ኡም በዛ ልክ ነው ሀሳቡ የሚተነትነው ስታየው። ስለዚህ ከዚህ አንጻር አጠቃላይ ትግራይን ከኢትዮጵያ ጋር ለማስቀጠል አብሮ ከኛ ጋር የሚተባበር ሰው እንደሌለ ነው ያየነው። ስለዚህ ከዚህ በመነሳት ነው ሀሳቤን እንድቀየር ያደረገኝ። ወደ ዋናው ነጥብህ ስገባ ትግራይ ሀገር መሆን ትችላለች ወይ በአሁኑ ሰዓት ያልከው፣ ሀገር የተፈጠሩ ሀገሮች ሲጀመር ተመችቷቸው አይደለም ሀገር የሆኑት። ሁሉም ነገር ተመቻችቶላቸው ሀገር ሆኖ አይደለም ለዓለም ራሳቸውን ያስተዋወቁ። ታሪካቸው የሚያሳየን ሁሉም ሀገሮች ማለት ይቻላል የማህበረሰባቸው ችግሮች ይዘው የሚንቀሳቀሱ elite ኦች ወይም በዛን በነበሩበት ዘመን ህዝባቸው አንቀሳቅሰው ሀገር የመሰረቱ ብዙዎች ናቸው። ስለዚህ ሀገር የሚገነባው በችግር ጊዜ ነው። ሀገር የሚፈጠረው በደምና በትግል በመስዋዕትነት ነው። አሁን ትግራይ ውስጥ እየተደረገ ያለው ትግል ሀገር ያደርጋል ወይ? ወደ ሀገር ያደርሳል ወይ? አሁን ያለው መስዋዕትነት፣ ምክንያቱም በዛ ከተስማማን ሀገር በትግልና በመስዋዕትነት እንደተፈጠሩ ትግራይም አሁን እየከፈለችው ያለች መስዋዕትነት ትግራይን ሀገር ለማድረግ ነው ወይስ ትግራይ ከኢትዮጵያ ለማስቀጠል ነው የሚል ብናየው የተሻለ ይሆናል ብዬ አስባለሁ። ለኢትዮጵያ ሕዝብ ግልጽ የሆነ መልእክት እንዲደርሰው ወይም ትግራይ እንዳትገነጠል እንዲሰራ፣ አብሮ ከኢትዮጵያ ጋር እንድትቀጠል፣ ወይም ማይሆን ከሆነ ደግሞ ከምንሰጠው ሀሳብ ተንተርሶ የራሱን ሀሳብ ይሰጣል ማለት ነው። የራሱን ምርጫ ይወስዳል። የትግራይ ብቻ ምርጫ አይደለም። ምክንያቱም በኢትዮጵያ ስር እስካለ ድረስ አብሮህ ሊያኖርህ የሚችል ሀሳቦች ወይም ተቋሞች ከሌሉ የመለያየቱ ጉዳይ ታስባለህ ማለት ነው። ምክንያቱም በአሁኑ ሰዓት ቅድም ጠቅሼዋለሁ። እኔ ሀገር ሊያደርጉ የሚችሉ ቅድም እንደነገርኩ ስለ ኢትዮጵያ በኢትዮጵያዊነቴ ሊወክሉኝ የሚችሉ፣ በኢትዮጵያዊነቴ መብት ሊያከብሩልኝ የሚችሉ የኔ የምላቸው ሰዎች በኢትዮጵያ ውስጥ ሲኖሩ ነው። ቅድም የነገርኩ በዋናነት ሀገር ማለት ቅድም የጠቀስኩ መከላከያ ነው። ሀገር ሊጠብቅ የሚችለው፣ ሕዝብ ሊጠብቅ የሚችለው፣ ያለውን ሕግም ሊያስከብር የሚችለው መከላከያ ነው። በመቀጠል የሀገር ደህንነት ሊጠብቅ የሚችለው የደህንነት ተቋም ነው። በአሁኑ ሰዓት ትግራይ ወይም የትግራይ ሕዝብ ከኢትዮጵያ ተነጥሎ የራሱን አማራጭ ወስዶ ትግል እያደረገ ነው ያለው የሚል እምነት ነው ያለኝ። ትግራይ ውስጥ እየተከፈለ ያለው መስዋዕትነት ወይም እየከፈለ ያለው ወጣትም፣ በትግሉ ላይ እየፈሰሰ ያለው ደም፣ እየተከፈለ ያለው ዋጋ በግልጽ ማየት ይቻላል። ሀገረ ትግራይን እንመሰርታለን ብለው ነው እየታገለ ያለው። እንግዲህ ይህንን ትግል እኔ በጦርነት የጦርነት ደጋፊ አይደለሁም። የእነሱ በጦርነት የሚያደርጉት ትግል የኔ አማራጭ አይደለም። በእርግጥ እንደነገርኩ በትግል፣ በመስዋዕትነት፣ በጦርነት የተፈጠሩ ሀገሮች ነው ያሉ። በዲሞክራሲያዊ የተፈጠሩ ሀገሮች በጣም ጥቂቶች ናቸው። የቅርቡ ኤርትራ እንኳን ብናይ 30 ዓመት ትግል አድርገው ነው ሀገር የሆኑ። ያ አማራጭ ለእኔ ግን እሱ አማራጭ መስሎ አይታየኝም። አሁን ካሉ የኢትዮጵያ elite ኦችም ተከራክረን በሰላማዊ መንገድ አብረን መኖር ማንችል ከሆነ፣ አብረን መልማት ማንችል ከሆነ፣ አብረን ሀገር የሚያደርጉ ተቋሞች አብረን የማንሰራ ከሆነ፣ እሱ ብቻ አይደለም፣ እርስ በራሳችን የምንጨፋጨፍ ከሆነ፣ የምንገዳደል ከሆነ ለምንድን ነው በሰላማዊ መንገድ ማንለያየው? በሰላማዊ መንገድ ለምን አንለያይም የሚል ሀሳብ ነው ያለኝ። ከዚህ አንጻር ነው የሚነሳ የኔ ማለት ነው። ማንም የሚጎዳ ነገር ስለሌለ ማለት ነው ስለዚህ ሀገር የሚለው ጠቅለል ሳደርገው የኔ ሀሳብ
ይመስለኛል።
በአሁኑ ሰዓት በተጨባጭ ትግራዋይ ሀገር አልባ ሆኖ ነው ያለው በአሁኑ ሰዓት። ስለዚህ ሀገር አለችው የሚለው እሳቤ ካለ ያው ብታቀርብልኝ ደስ ይለኛል። ምክንያቱም በዚህ በዚህ በኩል እኮ አብረን ያለ ነው። የትግራይ ህዝብ እየተገለለ አይደለም። የትግራይ ህዝብ በሁሉም በኢትዮጵያ ተቋም እኩል ነው እየተጠቀመ ያለው፣ እኩል ነው እየኖረ ያለው፣ ምንም እየደረሰበት አይደለም የሚል አቋም ካለው መከራከር ይቻላል። አይ አሁን ባለው በተጨባጭ ትግራይ ውስጥ እየተፈጸመ ያለውና በትግራይ ተወላጆች በተለይ በኋላ ራሱን የቻለ ብታነሳልኝ ደስ ይለኛል። አሁን በትግራይ ውስጥ በተጋሩ ከትግራይ ውጭ እየተደረገ ያለው በቅርቡ በጎንደር አካባቢ የተፈጸመው አይተናል። በጦሩ ሽንፈት ከደረሳቸው በኋላ ነው ተመልሰው ወደ ሶስት ሰዎች ምናምን ጎትተው በባጃጅ ቀጥቅጠው የገደሏቸው በብሔራቸው ምክንያት ማለት ነው። አዲስ አበባ ውስጥ ብታያቸው ዝም ከመንገድ እየጎተቱ እየታሰሩ ወደ አዋሽ አርባም ወደ ሌላም እየተወሰዱ ነው ያሉ። የሚጠይቃቸው ሰዎች የሉም። ስለዚህ ከዚህ አንጻር የትግራይ ህዝብ ለሀገር ነው ትግል እያደረገ ያለው፣ ያ ደግሞ ምክንያታዊ ነው የሚል ሀሳብ ስላለኝ ለዚህ ነው።
ዋናው ዓላማ መስሎ የሚሰማኝ የእርስዎ ሀሳብ ሀገረ ትግራይን የመመስረት ጉዳይ የትግራይን ህልውና ከማረጋገጥ፣ ሰላምን ከማስፈን፣ በእርግጥ ትግራይ እርስዎ የሚያልሟት ሀገረ ትግራይ እንደው ሰላማዊ በሆነ መንገድ እንኳን ትግራይ እንደ ሀገር ትቀመጥ ብንል በእርግጥ ትግራይ የትግራይን ሰላም ማረጋገጥ ይቻላል? ካለችበት geopolitical structure ወይም ትግራይን እንደ ትግራይ ለማቆም ይቻላል ወይ ብለው ያስባሉ? ከላይ ኤርትራ፣ ከታች ያውቁታል ያለው even ትግራይ ውስጥ ያሉ ኃይሎች አሉ። ትግራይ አገር ሆና መቀጠል ትችላለች ወይ? አስቻይ ሁኔታ አለ ወይ ስሎት ያንን ነው። ምክንያቱም የመጨረሻው አማራጭ ሊሆን ይችላል ወይ? እስቲ ሀገረ ትግራይን አንድ ጊዜ ራቅ ብለው ይመልከቷትና እንደተመሰረተች ይውሰዱ። ከዛ በኋላ ትግራይ ትግራይ ሆና መቀጠል ትችላለች ወይ? በእርግጥ?
በእርግጠኝነት ከኢትዮጵያ አሁን ካለች ኢትዮጵያ የተሻለች ትግራይ እንደምትሆን ምንም ጥርጥር የለውም። ምክንያቱም ብዙ ነገሮች ማንሳት እንችላለን። አንደኛ አሁን ካለው ችግር፣ አሁን በተጋሩ እየተፈጸመ ያለው ችግር ከዚህ በላይ ሌላ ችግር ሊመጣ አይችልም።
ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ መሰረቷ እኮ ይወድቃል።
ችግር የለውም። ለምን መሰለህ? ሀገር ስንሆን እንደ ኤርትራ ከተከተል፣ እንደ ኤርትራ ፖሊሲ ከተከተል ትግራይ ማለት ነው ከኤርትራም የባሰች ልትሆን ትችላለች። ያ ሌላ ጉዳይ ነው። በእርግጠኝነት የትግራይ ማህበረሰብ ሀገር መስርቶ የትግራይ elite፣ የትግራይ ምሁር ሀገር ካደረገ በኋላ ትግራይን እንደ ሀገር መቆም ትችላለች የሚለው ከሀገር በላይ መሆን ትችላለች። አንደኛ ትግራይ ውስጥ እንደ ሀገር ስትቆም አብዛኛው በትግራይ ውስጥ ልዩነት አይታዩም። ለምሳሌ ከኢትዮጵያ ጋር እንኳን ስናወዳደር ከአብዛኛው የትግራይ elite ና የተቀረው የኢትዮጵያ በተለይ የአማራ elite ኦች እና በዚህ በኢትዮጵያ የሚሉ elite ኦች በታሪክ ሊግባቡ አልቻሉም። እንዳየነው ማለት ነው። አንደኛው የአፄ ምኒልክ ታሪክ ይዞ ጎራ ይዞ የራሴን ብሎ ይከራከራል። አንደኛው ደግሞ የአፄ ዮሐንስ ታሪክ የኔ ነው ብሎ ይከራከራል። በሁሉም በታሪካቸው በፍጹም ሊግባቡ የማይችሉ elite ኦች ነው ያሉ። አሁን ባለው በተጨባጭ እንኳን ካየነው የነ መለስ ታሪክ እንኳን ማንሳት እንችላለን። የትግራይ ተወላጅ ነው መለስ። አባይን ቢያንስ ከግማሽ በላይ ያደረሰ ሰው ነው። በዚህ አሁን በእንቅስቃሴው ግን ስለ መለስ የሚነሳ ድምፅ አታይም። ይሄ አንዱ የዘረኝነት ምልክት ነው። በፍጹም እነዚህ የትግራይ elite ና የኢትዮጵያ elite የሚባሉ በፍጹም ሊያግባባቸው የሚችል አንድ አቅጣጫ የለም። ወደ ትግራይ ስንገባስ የሚለው ትልቅ ወሳኝ ነው። በትግራይ ውስጥ ገብተን ስናያቸው በታሪክ ሲለያዩ አናያቸው፣ በባንዲራ ሲለያዩ አናያቸው፣ በቋንቋ ሲለያዩ አናያቸው ትግራይ ውስጥ ገብተን ስናያቸው። ስለዚህ ትግራይ ውስጥ እንደ ማህበረሰብ ሀገር ብትሰጠው ያለምንም ልዩነት ሊኖር የሚችለው የፖለቲካ አስተሳሰብ ልዩነት ሊኖር ይችላል። ከዛ ውጭ ግን ትግራይ ውስጥ ስንገባ በምንም ተአምር ምንም ልዩነት ያለ አይታየኝም። ስለዚህ ከዚህ አንጻር
ያ የ constituency ጉዳይ ነው። ትግራይ ላይ ያሉ ብሔሮች በጣም ጥቂት ናቸው። ኩናማና ኢሮብ አካባቢ ያሉ ሰዎች ናቸው። ከዛ ውጭ ደግሞ እነሱም በጣም አናሳ ሊባል የሚችል 1000 ቁጥርና ምናምን ያላቸው ናቸው። እነዚህን ከፍለህ በአንድ ጂኦግራፊ አስቀምጠህ ባንዲራ ሊፈጽሙላቸው አይችሉም። ያ ነው ሊያስቀምጡላቸው አይችሉም።
ስለዚህ
ኢትዮጵያ ግን ህብረ ብሔራዊ ሀገር ናት። እነዚህን አንጻር አድርገን ማስቀመጥ እንችላለን።
ኢትዮጵያ ህብረ ብሔራዊ ዲሞክራሲያዊ ስርዓት ለመገንባት አልቻለችም ነው ዋናው ጥያቄው። ምክንያቱም ለምሳሌ በአሁን በተጨባጭ ዜጎች እያለቀ ያለው በምን በምን በኩል ነው? አብዛኛው አሁን ክተት ተብሎ አዋጅ ታውጇል ወደ አንድ ክልል ማለት ነው። በዛ በኩል ያለው መቼም መጤዎች የሆነ የጣሊያኖች ወይም ከኢትዮጵያ ውጭ ዜጎች አይደሉም አይደል? ትግራይ ውስጥ ያሉ አሁን የኛ ሰራዊት የትግራይ ሰራዊት ብለው ያቋቋሙ ሰዎች ኢትዮጵያውያኖች ናቸው። በዚህ በኩል ይሄዱ ያሉም ኢትዮጵያውያን ናቸው አይደል? በሁለቱም ወንድማሞች በአንድ ሀገር የሚኖሩ ዜጎች ናቸው። እንግዲህ ሁለት መከላከያ መስርተው እልቂት ላይ ገብተው እየተጨራረሱ ያሉ ዜጎችም በዛ የሚከተሏቸው በዚህ የሚከተሉ አለ። ቅድም የልዩ ኃይልም ተሰብስቦ ወደ ትግራይ እየገባ ያለው ትግራይ ማለት እንደ ሌላ ሀገር ትግራይ እንደ ሌላ ሀገር ታስቦ ነው ትግል እየተደረገ ያለው። ስለዚህ ያኔ ትግራይ ውስጥ ስንገባ
ግን ትግራይን አይደለም። አሁንም እዚህ ጋር የህወሓትን ኃይል ለማጥፋት ህወሓትን ለመደምሰስ የሚል ነው mission ኑ።
በፍጹም እሱ ቅድም በዛ ጉዳይ አልስማማም ብያለሁ። ህወሓት አለ በሚለው እኔ በፍጹም መስማማ ጉዳይ አይደለም። በአሁኑ ሰዓት ህወሓት የሚባል ትግራይ የለም። ትግራይ ውስጥ ያለው የህልውና ጉዳይ ነው ትግል እያደረገ ያለው። ምክንያቱም ቅድም ነገር ያለው ከመከላከያ ተነጥለዋል፣ ከደህንነት ተነጥለዋል። እነሱ ብቻ አይደለም ዜጎችም እየተለቀሙ ነው በየቦታው ነው የምልህ። ሀገር አልባ ሆነዋል ማለት ነው። መታወቂያቸው እየተለየ ነው እየታሰሩ ያለው። ከዛ አልፎ እንዲያውም ኤርትራኖች የተሻለ ነጻነት አላቸው። አዲስ አበባ ሀገር ያላቸው የሌላ ሀገር መጥቶ እዚህ የተሻለ ህይወት እየኖሩ ነው እያየኑ ስለሆነ ማለት ነው። ስለዚህ ትግራይ ውስጥ ስንገባ ቅድም እንደነገርኩ ትግራይ ውስጥ ልክ ትግራይ ሀገር ስትሆን ልዩ ኃይል እንደ ኦሮሚያ ልዩ ኃይልና ወይም ከአማራ ልዩ ኃይል ትግራይ ውስጥ ተፈጥሮ የምትገጥምበት ግጥሚያ የለም። ያበቃል። አንድ አይነት መከላከያ ይኖረናል የትግራይ፣ አንድ አይነት ፖሊስ ይኖረናል ትግራይ ውስጥ ስንገባ። ትግራይ ውስጥ አንድ አይነት ታሪክ ይኖረናል ያለ ምንም ልዩነት። ትግራይ ውስጥ ስንገባ ቢያንስ እንደነገርኩ ስርዓቶች ይቀያየራሉ። በአንድ ሀገር ውስጥ ስርዓቶች ሊቀያየሩ ይችላሉ። ትግራይ ውስጥ ግን ምንም በአሁኑ ሰዓት የትግራይ elite ና የአማራ elite እንኳን አንድ ጠረጴዛ ውስጥ አስቀምጠህ ስለ አንዲት ሀገር አብረው የሚያወሩበት ነገር የላቸው። በአሁኑ ሰዓት በተጨባጭ ስታያቸው ማለት ነው። ግማሹ በዛ ሆኖ እየዘመተን ያለው ወደ አማራ፣ በዛ በኩል በአማራ በኩል እየዘመተን ያለው ወደ ወልቃይት፣ ወልቃይት ውስጥ ገብተው ተዘፍቀው ነው ጦርነት እየተፋጁ ያሉ። በዚህ በኩልም የኦሮሚያ ዝመት ብላ በዛኛውም የትግራይ ዝመት የህልውና ጉዳይ ተባብለው እርስ በራሳቸው እየተጨፋጨፉ ያለው። ስለዚህ ይህንን ጉዳይ ትግራይ ስትገነጠል እዚህ ያበቃል። በእርግጠኝነት ትግራይ ሀገር ስትሆን የራሷ ፖሊሲ ይኖራታል። ያ ፖሊሲ የምትከተለው ቅድም እንዳልኩ እንደ ኢሳያስ የሆነ አንድ ግለሰብ ከነገሰ ትግራይ ውስጥ ያን ሊያጋጥመን ይችላል። ያ ደግሞ በትግራይ ውስጥ ትግል አድርገህ የምታሸንፈው የምትችለው ነገር ነው። ምክንያቱም በአሁኑ ሰዓት ትግራይ ውስጥ በህወሓት ብዙ ግፍ ደርሶበታል። ግን ህወሓት ለማስወገድ የተከፈለ መስዋዕትነት ግን በህወሓት ለማስወገድ እንኳን አልተስማሙም አብዛኛዎቹ ማለት ነው። Still አሁንም ህወሓት ካስወገድ በኋላ ጁንታ፣ ወያኔ፣ የቀን ጅብ ምናምን እያሉ ነው አሁንም ዘመቻው እየተደረገ ያለው። ይሄ አጠቃላይ ትግራይ ከማዳከም አንጻር ነው እኔ የምመለከተው። ስለዚህ በትግራይ ውስጥ በትግራይና በኢትዮጵያ ውስጥ አብሮ ወደ አንድ አቅጣጫ ሊያመጡ የሚችሉ አንድም ነገር የሉም ማለት ነው። እሱ ብቻ አይደለም። በነገራችን ላይ ባለፈው የጠቅላይ ሚኒስትር አማካሪ ናቸው መሰለኝ ዶክተር ዳኛቸው ማነው በአንድ አፍታ ላይ interview ሲያደርጉ እንደ ኤርትራኖች አንድ መፍትሄ ሊደረግ ይገባል። ያኔ ስማቸው እየተጻፈ ተለቅመው ተባረዋል። አሁንም የትግራይ ተወላጆች እንደዛ መሆን አለበት የሚል ሀሳብ ሰንዝረዋል። ጠቅላይ ሚኒስትር አማካሪ ናቸው። ይህንን የኮነነው no ያለ ኢትዮጵያዊ የለም። እሱ ብቻ አይደለም፣ ያ ተግባራዊ ለማድረግ እንቅስቃሴ ተጀምረዋል።
እሳቸው የአዲስ አበባ ዩኒቨርሲቲ መምህር ናቸው። የተናገሩትም በእኛ ሚዲያ ላይ አይደለም፣
በእናንተ አይደለም፣ በአንድ አፍታ ላይ ነው። በአንድ አፍታ ሚዲያ ላይ ነው interview ያደረጉት።
ግን ያ ሀሳብ ብዙ share ተደርጓል። ብዙ ሀሳብ ተደግፏል። እዛ አይተነዋል፣ ላይኩም ሁሉም ነገር አይተነዋል። እንግዲህ ወደ ጠቅላይ ሚኒስትር ነው የቀረበው ሀሳቡ። ያ ሀሳብ ከቀረበ በኋላ በጥናታዊ ጽሑፍ ነው ያቀረብኩት ነው ያሉት፣ እንደ አማራጭ አቅርቤዋለሁ ነው ያሉት። ከዛ በኋላ ምንድነው የተፈጠረው ብትለይ ደግሞ አብዛኛው ከዛ በኋላ የትግራይ ተወላጅ በሙሉ እየተለቀመ እስር ቤት ውስጥ እየገባ ነው ያለው። እንደነገርኩ ጋዜጠኞቹም ሁሉም እየተወሰዱ ነው ያሉ። ሀሳብን በጣም ይከብዳል። በእኔ ላይ ምን እንደሚደርስ አላውቅም። ብዙ ማስፈራሪያዎች ይመጣሉ፣ ብዙ ነገሮች ይመጣሉ። ያው እንግዲህ አብረን መኖር ማንችል ከሆነ ቁርጣችን አሳዩንና ያው ተለይተን ደግሞ እንየው የሚል ሀሳብ ነው የያዝኩት። ያው የሚያስከፍል ዋጋም አብረን ለመክፈል ማለት ነው። ስለዚህ በአሁኑ ሰዓት በዚህ በኩልም ያው ተስፋ ቆርጠው ብዙ ነገር እያደረጉ ነው ያሉ። ስለ ህግ ማስከበር ይሉሃል። ራሳቸው ደግሞ እንደገና ሄደው ወደ 1931 አካባቢ የነበረ የአፄ ኃይለ ሥላሴ ህገ መንግስት አንስተው የኛ ርስታችን የኛ የነበረው ግዛት መሬታችን ይላሉ። በፍጹም አብረህ ወደ አንድ ጠረጴዛ መጥተህ ልትከራከር የማትችለው ሁኔታ ነው ያለ ነው። በህገ መንግስቱም አይግባቡም፣ በታሪክም አይግባቡም።
ስለዚህ ሀገረ ትግራይን መገንባት
ስለዚህ ሀገርን ተለያይተህ በሰላማዊ ተለያይተህ መስራት ይቻላል። አንደኛ
አሁን ሰላማዊ የሚባለው ነገር ሲመጣ አቶ ሚኪ፣ ከዚህ በፊት የነበሩ ልምዶችን ብንመለከት እንደዚህ በመገንጠል የራሳቸውን ሀገር የመሰረቱ አካላት ወይ ይሄ ከሌላ ከተገነጠሉበት ሀገር ጋር የተለየ አይነት ውጥረት ውስጥ ይገባሉ።
ወደ ሀገር
የኢትዮጵያና የኤርትራ ጉዳይ እንግዲህ ላለፉት 20 ዓመታት በውጥረት የተቀመጠ ነው። ትግራይ ምን የተለየ ነገር ይዛ ልትመጣ ትችላለች? የፖሊሲ ጉዳይ ብቻ አይደለም። በነገራችን ላይ ከዚህ በፊትም የነገሩት ዓለም ላይ የነበሩ የፖለቲካ እንቅስቃሴዎች ይህን ነው የሚያሳዩት።
በእርግጠኝነት ምን አለ መሰለህ፣ አሁን ቅድም እንደነገርኩህ ኢትዮጵያኖችም ትግራይ መጥተው እኮ ሊኖሩ ይችላሉ። ተጋሩም ኢትዮጵያ ውስጥ ሊኖሩ ይችላሉ። እንደ ደቡብ ሱዳን እንደሚኖሩ ተጋሩ፣ ሰሜን ሱዳን እንደሚኖሩ ተጋሩ፣ ኢትዮጵያውያን መጥተው እዚህ እንደሚኖሩ፣ ያኔ ግን እንደ ሀገር ወይም ከሀገር ጋር የምታደርገው ስምምነት ነው ሊኖር የሚችል። ለምሳሌ በአሁኑ ሰዓት እኮ ትግራይ ምርጫ አላደረገች ማለት የራሷ ተወካዮች አላስቀመጠችም፣ ወጥታለች ማለት ነው።
አይደለም፣ አስቻይ ሁኔታዎች የሉም። ትግራይ ውስጥ ብቻ
ስለዚህ እሱ ብቻ አይደለም፣ እንዲኖሩም ለምሳሌ እንዲኖሩም እኮ ማድረግ ትችላለህ። አሁን ያለው ግን እንደዛ አይደለም ነው ባጭሩ። በዚህ እየተሄደ ያለው መንገድ አንድም ነገር የሚያሳይህ ነገር የለም። ሙሉን ዘግቶ ትግራይን የመጨፍጨፍ ሁኔታ ነው እየተሰራ ያለው። ምክንያቱም ቅድም ነግሬሃለሁ፣ ትግራይ ለቀናል ብሎ ሲወጡ ግን ትግራይ አልለቀቁም። ለምሳሌ እኔ ህወሓት ልቃወም የነበረው አንድ ሀሳብ ነበረኝ። ለምሳሌ መከላከያ ልክ ለቆ ሲወጣ ከትግራይ ውስጥ ለቆ ወጥቻለሁ ብሏል። ሲወጣ የሻዕቢያም ወጥቷል፣ border አካባቢ ነው የወጣው ወዲያው። ልክ ከዛ ወጥቶ ሙሉ በሙሉ አልለቀቀም። እዛው ደግሞ ጦርነት እያደረገ ነው። የአማራ በኩልም በዛኛው ይዘዋል፣ አልወጣም። እነዚህ ኃይሎች ወጥተናል ያሉት ተግባራዊ አላደረጉም። ቢወጡና ህወሓት ከዛ በኋላ እንቅስቃሴ ቢያደርግ፣ ለምሳሌ ወደ ኤርትራ ወደ አፋር በኩል አካባቢ ትንኮሳ አድርጓል፣ የህወሓት ኃይል የሚሉት ማለት ነው። ስለዚህ በዛ በኩል ደግሞ መውጫ የለም፣ ይዘናል ርስታችን ይዘናል ብሎ ነው በዛ የቆሙት። ስለዚህ ህወሓት አቁም ብለህ ልትከራከረው የምትችለው እድል የለም። ምክንያቱም አልወጡማ፣ አልለቀቁም፣ ያ ከቦታው ክልሉ ሙሉ በሙሉ አላስረከቡ። እሺ የትግራይ ህዝብ ጽሞና ሰጥተነዋል ብለው ሲያበቁ እንደገና ከበው ነው የያዙት። ይሄ ከሆነ ደግሞ ወደ አንድ አቅጣጫ ሊወስድ አይችልም። ስለዚህ ምክንያቱም ሀሳብ ማንሳት ስላለብን ነው የመጣ ነው እንጂ አጠቃላይ የትግራይና የኢትዮጵያ አማራጭ በጦርነት ነው ተይዘዋል። እሱ የነሱ ነው። አሁን የሚገጥሙ ኃይሎች ማነዛም የትግራይ ሰራዊት ብሎ እየገጠሙ ነው። በዚህ በኩልም ህግ እናስከብራለን ይሉት አሸባሪ ይበሉት ምንም ይበሉት ገጥመዋል። ሁሉም ኃይሉ እያሰባሰበ እየገባ ነው ያለው። የትግራይ ጉዳይ የኃይል ጉዳይ ነው ሆኖ ያለ በሁለቱም እጅ ስላለ ማለት ነው። እኛ ምንም ሀሳብ ነው በቃ ምንም ከፈለጉ እነሱ ሊጠቅማቸው ይችላል፣ መስዋዕትነቱም ሊቀንሱት ይችላሉ። ምክንያቱም ወደ ጦርነት ሄደው መጨረሻ ላይ ቅድም እንዳልኩ አዲስ አበባ ገብተው አፍርሰው የሚገነጠሉ ከሆነ አሁንም የኢትዮጵያ ሕዝብ ነው የሚጎዳው፣ የትግራይ ሕዝብ ነው የሚጎዳው። ጦርነት የሚቀጥል ከሆነ አማራጭ ከሌሉ በግልጽ ለኢትዮጵያ ሕዝብ መንገር፣ ለትግራይ ሕዝብ በመንገር ያለውን እየተወሰዱ ያሉ እርምጃዎችም እስካሁን ድብቅ ናቸው። ምንም የሚታዩ ነገር አይደሉም። ለምሳሌ ከኤርትራ ጋር የነበረው ግንኙነት በኤርትራ በኩል የተነገሩ ነገር ነበሩ፣ ግን ምን እንደተስማሙ አይታወቅም። ምን እንደነበራቸው አቅጣጫ፣ የያዙት አቅጣጫ ምን እንደነበር አይታወቅም። ለምሳሌ እንደ ፈንቅል ልክ ህወሓት ከ3 ቀን በኋላ ከተወገደ በኋላ፣ ከ3 ሳምንት በኋላ ከተወገደ፣ ያኔ ጊዜያዊ አስተዳደር ከተሾመ በኋላ ከጊዜያዊ አስተዳደር ያቀረብነው ጥያቄዎች ነበሩ። አንድ የኤርትራ ጉዳይ በአስቸኳይ እንዲፈታ ጦርነት ማብቃት አለበት።
ወደ ቦታው ተመልሶ ህዝብ ለህዝብ ግንኙነት መጀመር አለበት ብለን ስንት ጊዜ ተከራክረናል። የአማራ ኃይልም መውጣት አለበት። የመሬትም ይሁን የማንነት ጥያቄም ይሁን በህገ መንግስቱ ማለቅ አለበት። ከፈለገ የወልቃይት ምርጫ ተደርጎበት እንደፈለገ ወደ አማራ መሄድ ከፈለገ ይሂድ፣ ወደ ትግራይ ሆናለሁ ካለ ደግሞ ምርጫው ይሰጠው ለሱ። ይሄ የኃይል ጉዳይ መቆም አለበት የሚል ሀሳብ በተለያዩ አቅርበን ነበር። ይሄንን ቅቡል አላደረጉትም። ስለዚህ ያለውን አማራጭ እኛ ሀሳብ የማቅረብ እድል አለን። ያው እያቀረብን ያለ ነው። ጦረኞቹ ደግሞ ከጦርነት ወጥተው ወደ ጠረጴዛ ቢመጡ፣ ጠቅላይ ሚኒስትሩን በግልጽ ቢነግሩን፣ የትግራይ ተወላጅም አንዱ ቁርጥ ቢያቅ፣ ምክንያቱም በየእስር ቤት እየወሰድ ከማጎር አይ የሪፈረንደም ተሰጥቶ ወደ ትግራይ የሚሄዱም ሄደው ኢትዮጵያውያን ወደ ኢትዮጵያውያን የምንኖር የሚሉ ካሉ ደግሞ ኢትዮጵያውያን ሆነው እንዲኖሩ አንዱ ነገር እንዲደረግ ነው የኔ መፍትሄ ሊሆን የሚችለው፣ ከመተላለቁ እንድንቀር ማለት ነው።
ውድ የአፈርሳታ መሰናዶ ተከታታዮች፣ ከአቶ ሚኪ ተስፋይ ጋር ያለን ቆይታ አላበቃም። ከመሸጋገሪያ በኋላ ተመልሰን እንመጣለን። ተመልሰናል። ውድ የዩቲዩብ ቤተሰቦች፣ ዝግጅቶቻችንን ለመከታተል subscribe በማድረግ ቤተሰብ ይሁኑ። አቶ ሚኪ፣ የትግራይ ተወላጆችን መታሰር ካነሱልኝ ወደ በተወሰኑ አካባቢዎች ላይ አላግባብ ድርጊት ሲፈጽሙ የነበሩ የትግራይ ተወላጆች መያዛቸውን አውቃለሁ። ባንዲራ ይረግጡ ያቃጥሉ የነበሩ የተባሉ ህገወጥ መሳሪያዎችን የታጠቁ ኃይሎች መያዛቸውን ፖሊስ ግልጽ አድርጓል፣ ይፋ አድርጓል። ህገወጥ በሆነ መልኩ የታሰረ ወገን አለ እርስዎ እንደሚሉት?
አንደኛ መከላከያ ከወጣ በኋላ የተፈጠሩ ነገሮች ናቸው። ልክ መከላከያ ከትግራይ ወጣ በተባለበት ሰዓት ትግራይ ውስጥ የደስታና የአሸንፈናል የሚል ስሜት ነበርና እዚህ የነበሩ የትግራይ ተወላጆችም በዛ ላይ የደስታ የመግለጽ ሁኔታ ጭፈራዎቹ ሁላችን ተመልክተነዋል ነበሩ። እንግዲህ በዛ ውስጥ የተለያዩ የፖለቲካ ስራዎቹ ተሰርተው ሊሆን ይችላሉ። በእርግጠኝነት እርግጠኛ አይደለሁም፣ ግን እንደተገለጸው ባንዲራ ማቃጠል ሌላ ሌላም ነበሩ የሚል በመንግስት ተቋም ተገልጸዋል። ግን አሁን እንደ መንግስት የመንግስት ቀዳሚ ስራ አለ። ስራው ምንድን ነው? ወንጀለኛ መለየት፣ ንጹህ የመለየት የመንግስት ግዴታ ነው። ምክንያቱም የመንግስት ስራ ነው እሱ። ስለዚህ አሁን የኔ ተቃውሞ ወይም የአብዛኛው የትግራይ ተወላጅ ተቃውሞ ያለው ምንድን ነው? አንደኛ ለምሳሌ ጭፈራ ሲጨፍሩ ያ ባንዲራ ሲረግጥ የነበረ ሰው ለይተ ማሰር ግዴታ ነው። ምክንያቱም ወንጀል ስለሆነ ማለት ነው። ባንዲራ ማቃጠል ተገቢ ስላልሆነ ማለት ነው። ነገር ግን እዛ ውስጥ የነበረ ሰው በሙሉ አስረህ መውሰድ ደግሞ ተገቢ አይደለም። ምክንያቱም ባንዲራ የረገጣለ የራሱን ዓላማ ሊኖረው ይችላል። ያ ዝም ብሎ ሊዝናና የገባ ሰው ደግሞ አለ። እሱ ብቻ አይደለም። በነገራችን ላይ ለምሳሌ ሬስቶራንት የተዘጉ አሉ፣ ምግብ ቤቶች፣ ብዙ የስራ ድርጅቶች የተዘጉ ሁኔታዎች አሉ። አንተ ጭፈራ ቤት ከፍተው ሊሆን ይችላል፣ መጠጥ ቤት ከፍተህ እንደተለመደው መጥተው ሊጨፍሩ ነው። እዛ ገብቶ የጨፈረ ባንዲራ ሊረግጥ ይችላል። ያ ሰውየው ይዘህ ማሰር ግዴታ ነው፣ የአንድ መንግስት ስራ ነው። ቤቱ አሽገህ ሁሉም እንትን ማሰር ግን ቅድም የነገርኩህ መደዳ ነው የሚሆነው ማለት ነው። እሱ ብቻ አይደለም፣ ብዙ የኛ ጓደኞችም አሉ በረሃ ላይ እንትን ስራ ላይ ውለው ማታ ሲመጡ ቤታቸው ተቆልፎ እስካሁን ልብስ መቀየሪያ ጫማ መቀየሪያ የሌላቸው ልጆች አሉ። ይሄ ሰው ምን ትለዋለህ? ምንም ከዚህ በፊትም ከትግራይ ጦርነት በነበረበት ሰዓት ሸሽተው የመጡ ወጣቶችም አሉ እዚህ እዛ ከጦርነቱ ማለት ነው። እዚህ መጥተው ለእስር የተዳረጉ ደግሞ ብዙ ናቸው። ቤተሰብ ጥያቄ የላቸው ምንም የላቸው ማለት ነው። እና የመንግስት ኃላፊነት በአግባቡ እየተወጣ አይደለም እንጂ እኔ የወንጀለኞች ደጋፊ አይደለሁም። እነዛ ባንዲራ ያቃጠሉ ህገወጥ ነው፣ መያዝ አለባቸው። ምክንያቱም ስለ ህግ ነው እየተከራከርን ያለ ነው። ቅድም ያነሳቸውም ስለ ህግ ነው። አሁንም ህግ መከበር አለበት፣ በህግ ማለቅ አለበት ጉዳዮቹ የሚል ሀሳብ ነው ያለኝ። በመደዳ ማሰር ግን ሌላ ጉዳይ ነው የሚሆነው። ቅድም የነገርኩህ ከፖለቲካ ትርጉም እየተሰጠው ሌላ አቅጣጫ እየሄደ ስላለ ለተቀረው ለቀጣዩ ለምሳሌ አሁን ዛሬ ያደረሱብን ችግሮች በነገራችን ላይ መነሻ አላቸው። ትናንትና ያጠፋናቸው ጥፋቶች ትናንትና በኢህአዴግ ሲደረጉ የነበሩ አንዱ ሲታሰር የኦነግ አባል ነህ፣ አንተን የግንቦት ሰባት ነህ፣ ይሄ የአህዳዊ ደጋፊ ነህ እየተባለ ነበረ ሲንገላታ ነበረ። ዛሬ ደግሞ እንደገና ዝም ብሎ በዛ ልክ በመደዳ ሄደ ያንን ማሰር ተገቢ ነው የሚል እምነት የለኝም። ሌላው ከባለስልጣናት ልጆች የተያያዘም ብዙ ነገሮች እያየን ያለ ነው።
ይሄም ቢያንስ በተለይ ለኢትዮጵያ እናስቀጥላለን፣ ትግራይም ከኢትዮጵያ እንድትቀጥል እናደርጋለን ከሚሉ፣ በተለይ ለትግራይ የሚያስቡ ለኢትዮጵያ የሚያስቡ ይሄ ተግባር ኢትዮጵያ የሚያፈርስ እንጂ ኢትዮጵያ የሚያስቀጥል አይደለም እና ቢታረም የሚል ሀሳብ አለኝ። ምክንያቱም ንጹሐን ሲጎዱ ሌላ ጠላት እየፈጠርክ መሄድ ስለሆነ እነሱ እንታገለዋለን ከሚለው አንጻርም ተቃራኒ ነው። ምክንያቱም ለሱ ነው ድጋፍ የሚሆነው። ንጹህ ሰው ስታስር ያ ነው የሚጎዳ የሚችለው፣ ያንን ድጋፍ ያገኛል ያ ስባር የሚሉት ማለት ነው። ስለዚህ ይህንን መታረም አለበት የሚል ሀሳብ አለኝ።
አንድ ጥያቄ ከዚህ ከወልቃይት ጋር ላንሳልዎት። ምክንያቱም ቀደም ሲል በወልቃይት ጉዳይም ላይ እያወራን ነበር። የወልቃይትና የራያ ጉዳይ እንዴት ነው ይፈታ ብለው የሚያምኑት? ዴሞክራሲያዊ ሲሉ እሰማለሁ። ምን ማለቶት ነው ዴሞክራሲያዊ? ህገ መንግስታዊ መሰረት ይኑረው ነው? በሪፈረንደም ይፈታ ነው? አልገባኝም።
መልካም። አንደኛ የራያ ወልቃይት ጉዳይ በአሁኑ ሰዓት የያዘው ትርጉም የፖለቲካ መጫወቻ ነው የሆነው። ዲሞክራሲ ስል እኔ በአሁን ሰዓት በታሪክ አይደለም እየኖርን ያለ ነው። በአሁን ሰዓት በድሮ በአፄዎች ስርዓት structure አይደለም እየኖርን ያለ ነው። በአሁን ሰዓት እየኖርን ያለ ነው በዘመኑ ዲሞክራሲ ተብሎ አብዛኛው የዓለማችን ህዝቦች ተግባብተው የሚገዙበት system ስርዓት ነው ያለ ነው። በአሁኑ ሰዓት እንግዲህ ዲሞክራሲ ስንል ያው ዲሞክራሲ process ነው፣ በሂደት ነው የምታስተካክለው። ነገር ግን ህግ ይኖርሃል። አሁን ያለው ህገ መንግስት ህገ መንግስት ነው። ህግ ታከብራለህ። በህግ መሰረት ሁሉም የሚያስፈልጉ ጥያቄዎች በዲሞክራሲያዊ በሰላማዊ መንገድ እያቀረብክ።
የማን ህገ መንግስት ያሉ ጥያቄ ለሚያቀርቡ አካላትስ?
መልካም፣ አሁን እየተገዙበት ባለው ህግ ማለት ነው።
የማን? እኛን አይወክለንም የሚሉ አካላት አሉ።
እኛ አይወክለንም ብለው ነገር ግን በሱ ተወክለው ምርጫ እያደረጉ ነው። በሱ ተወክለው ምርጫ እያደረጉ ነው። በፓርላማው ህግ እያጸደቁ ነው። አይወክለንም በሚለው ምርጫ ቦርድ ተዳኝተው ድርጅት ፈጥረው የሚንቀሳቀሱ ናቸው። ይሄ ህገ መንግስት አያስፈልገንም ብለው ህግ ለማስከበር ብለው ትግራይ ውስጥ የዘመቱ ናቸው። ህወሓት ህግ ጥሰዋል ብለው በህገ መንግስቱ የሚከሱ ናቸው። ህወሓት ምርጫ ቦርድ ጥሰዋል ብለው የሚከሱት ናቸው። እነሱም በህገ መንግስቱ እንዳኛለን ብለው የሚያስቡ ናቸው። አሁን ባለው ፓርላማ የሚገዙ፣ አሁን ባለው ህገ መንግስት እየተገዙ ነው ስለ ህግ የሚያወሩ። ስለዚህ ሸፈጥ ነው ያ የሚሉት እና አሁን ባለው ህግ እየተገዙ፣ አሁን ባለው ህግ እውቅና ሰጥተው እየተንቀሳቀሱ፣ ምርጫ እያደረጉ፣ እየተከራከሩ ይህን ህገ መንግስት አይወክለንም ማለት ተገቢ ነው ብዬ አላምንም። ችግሩ በህግ ስለማይገዙ ነው። የራሳቸው ፍላጎት ለማስፈጸም ስለሚሄዱ ብቻ ነው። ለምሳሌ ህወሓት ህግ ጥሰዋል ብለው ወደ ትግራይ ሲገቡ አንዱ ህግ ጥሰዋል ብለው ራሳቸው ሁሉም የሚከራከሩ ናቸው። እንደዚህ ህገ መንግስት አይወክልን የሚሉ ለህወሓት የሚከሱ ሰዎች ናቸው። ገብተው ግን ምንድን ነው ያደረጉ? ህገ መንግስቱ አላካለለንም ብለው ምን አድርገዋል? መሬት ነጥቀው ወስደዋል። በየት የነበረው ህገ መንግስት? በ1931 ዓመተ ምህረት የነበረው በአፄ ኃይለሥላሴ ህገ መንግስት፣ የዓመት ልዩነት ሊኖር ይችላል፣ ይቅርታ እርግጠኛ አይደለሁም። በአፄ ኃይለሥላሴ ህገ መንግስት በእኛ ውስጥ ስር ነበር ብለው ነው የሚከራከሩ። ይሄ አሁን ህገ መንግስት አይገዛንም የሚሉ ማለት ነው። ነገር ግን እነሱ ሰዎች ደግሞ ምርጫ የሚያደርጉ በዚህ ህገ መንግስት ነው የሚወዳደሩ። ስለዚህ ሰዎቹ ለራሳቸው በህግ ስለማይገዙ ነው እንደዛ የሚሉት። ፍላጎታቸው ከህግ ውጭ ስለሚተገብሩ ነው። የሆነውም እሱ ስለሆነ በተጨባጭ ላይ ማለት ነው።
ግን ከዚህ ህገ መንግስት በፊት እነዚህ ቦታዎች ህወሓት strategically የከለለችው ቦታ ነው የሚል አመለካከት አለ።
በነገራችን ላይ አጠቃላይ ህወሓት ስትራቴጂ ስታስቀምጥ ለወልቃይት ብቻ በስትራቴጂ ያስቀመጠችው ነገር የለም። ህወሓት ስትራቴጂ ያስቀመጠችው አጠቃላይ የኢትዮጵያ ህዝብ ለመግዛት ነው የተጠቀመችው። ለወልቃይት ተብሎ በስትራቴጂ የተቀመጠ ነገር አልነበረም።
ግን የኢትዮጵያን ህዝብ ከመግዛት ያለፈ ትልቅ ዓላማ ነበር፣ ትግራይን የመገንጠል።
በፍጹም። ምክንያቱም ትግራይ መገንጠል ቢሆን ኑሮ አባይ ይገድቡ ነበር። ምን ሊያደርጉት አባይ ይገነቡታል?
እንደዛ ከሆነ no አይደለም።
አባይን የመገደብ ጉዳይ የመጣው በኋላ ነው። ግን በረሃ ላይ በነበሩበት ወቅት ትልቁ ዓላማ ዋናው መነሻ የነበረው የትግራይን ነፃነት ማወጅ ነው።
ውሸት ውሸት። አብዛኛው ይህንን ጥያቄ የሚያነሱት አሁንም እውነታው መቀበል የማይፈልጉ ሰዎች ናቸው። በህግ ያልጸደቀ፣ በህግ ስልህ አንደኛ የእነሱ ማኒፌስቶ ይዘው የወጡት በጉባኤ ያጸደቅነው ህግ የለም ብለው 24 ሰዓት የሚከራከረው እነ ዶክተር አረጋዊ ናቸው። እነ ኢንጂነር ግደይ ዘርአጽዮን ናቸው። ሶስት ሁለት ሰዎች የጻፉት ነበሩ። በድርጅታችን ተቀባይነት አግኝቶ ግን ምን ትግራይ ለመገንጠል የሚል ህግ አላጸደቅንም። ለምሳሌ አንተ ከጓደኞች አምስት ስድስት ሆነ ያንን ጽፈህ ወደ ህገ ደንብ አቅርበህ ወደ ጉባኤውን አቅርበህ አጽድቀህ አጠቃላይ የጓደኞች ወይም ያኔ የትግል አጋሮች ካጸደቁት ህገ ደንብ ሆኖ ይወጣል። በዛ ውስጥ የነበሩ ሰዎች ተቃውሞ ነው ወድቆ ነው የቀረ። እንዲያውም ወሬው ራስ ከ6 ወር በኋላ ጠፍተዋል፣ አልነበረም። ግን እነዚህ ሰዎች የሚከራከሩ የትኛው ይዘው ነው የሚከራከሩ? ስለ አምስት ስድስት ሰዎች ከዚህ ተስማምተው ይዘውት የወጡ የዶክተር አረጋዊ ማኒፌስቶ፣ የኢንጂነር ግደይ ዘርአጽዮን በዛን ሰዓት የነበሩ አብዛኛዎቹ ወደ 7 8 እዚሁ ነው መስርተው የወጡ ሰዎች የነሱ ሀሳብ ይዘው ሳይሆን የሚከራከሩ በኋላ ላይ መገንጠል አለብን ብለው ሀሳብ ያነሱ ሰዎች የነሱ ይዘው ነው የሚከራከሩ። ስለዚህ በረሃ ላይ የነበሩ ሰዎች ትክክለኛ ያ ማኒፌስቶ በጉባኤ ያጸደቅነው የለም። እንዲያውም እነ ስዩም መስፍንና የሆነ ሶስት አራት ሰዎች ናቸው የሚጠሩ። ስለዚህ ይህንን የተሳሳተ መንገድ ለኢትዮጵያ ለህወሀት ለመጣል ወይም ኢህአዴግ ለመጣል የተከተሉት ታክቲክ ነው። በነገራችን ላይ አብዛኛው ይህንን ተቃውሞ የሚያቀርቡ ሰዎች ህወሀት ትግራይን መገንጠል ነው ማኒፌስቶ ያወጣ ይላሉ። የትም አታገኘውም፣ ግን በተጨባጭ ማለት ነው። ለምሳሌ የማን ፌርማ አለው ብትለው እንኳን የሚያመጡልህ ፌርማ የለም፣ ምንም ነገር የለው። ለምሳሌ ፈንቅል ተቋቁመናል አይደል? የፈንቅል ፕሮግራም የራሳችን ፌርማ አለ፣ ሁላችን የተስማማንበት መጀመሪያ ስንመሰረት ማለት ነው። ከዛ ውጭ ሶስት አራት ሆነው ከኛ ተገንጥለው ወይም ከኛ ተደብቀው የሆነ ጽሁፍ ሊያዘጋጁ ይችላሉ። ታዲያ ያንን ከኋላ ሆኖ ያዘጋጁት ያንን በፈንቅል ላይ ሳይጸድቅ ይህንን የህወሀት ማኒፌስቶ ነው ብለህ መሄድ ትክክል ነው? ተገቢ ነው? እስቲ ዛሬም እኮ ወጥሮ እየተከራከሩ ነው ያለው። እኛ
1968ቱን ማኒፌስቶ አይቀበሉትም?
ማን?
እርሶ?
በፍጹም።
የህወሀት አይደለም?
አይደለም። ተቃውሞታል። ያ ሁላ ታጋይ እኮ ብዙ ዋጋ ከፍሎበታል። እኛ የራሳችን መብት ሊከበር በኢትዮጵያ ውስጥ ነው የሚል አቋም የነበራቸው ያኔ ትግል ያደረጉት ማለት ነው። እንደዚህ ብሎ የሚሞግትህ አምጡ በላቸው፣ አያመጡትም። መሰረተ ቢስ ነው። ሲያጭበረብሩበት የነበረው አካሄድ ነው። ትክክለኛ የትግራይ ምስል እንዳይታይ አድርገው ህወሀትን ለመጣል ያደረጉት አካሄድ ነው። በፍጹም ማምጣት አይችሉም። ራሳቸውም ሰዎቹም ስላሉ ማለት ነው። አብዛኛው ታጋዩ ነበር። በ6 ወር በኋላ ጠፋ ነው ያሉት።
እሺ፣ ወደ ቀደመው ርዕሳችን እንመለስ። የወልቃይት ጉዳይ እንዴት ይፈታ?
መልካም። እኔ የፈንቅል አቋም ነው አሁንም የምደግፈው። የወልቃይት ጉዳይ ለምሳሌ ሀገረ ትግራይ መመስረት አለባት፣ ሀገረ ትግራይ ካም በኋላ ነፃ የራሷን ሀገር መፍጠር አለባት፣ ዜጎቹም የራሳቸው ሀገር እንዲኖራቸው ይገባል የሚል አቋም ሲይዝ እኔ ካለኝ ፍላጎት አሁንም ካለው ነባራዊ በተጨባጭ ሁኔታ የትግራይን ህዝብ ትግል ከሚያደርገውና አጠቃላይ የኢትዮጵያ ያለው elite ም የያዘው አቋም በማየት ነው። በተጨባጭ የኔ ሀሳብ ነው። ይህንን ተግባራዊ የሚሆነው መጨረሻ ላይ ግን መሬት ላይ ስትወርድ ግን የኢትዮጵያ ህዝብ የትግራይን ህዝብ ወደ ምን ገብቶ ወደ ዲሞክራሲያዊ አቅጣጫ መጥቶ ሪፈረንደም ይደረግለት ተብሎ እዛ ያለው የትግራይ ህዝብ ማህበረሰብ የሚባል ማህበረሰብ አጠቃላይ ሪፈረንደም ይሰጠዋል። የወልቃይት ህዝብ እዛ ያለው ሪፈረንደም ይሰጠዋል። እኔ ከትግራይ ህዝብ መገንጠል አልፈልግም፣ እኔ ከኢትዮጵያ ጋር መቀጠል ቢል ለምሳሌ ማንም አያስገድደው። ይህ ህዝብ ሉዓላዊነት ነው። በአሁኑ ሰዓት በኃይለ ሥላሴ እንደዚህ ነበረ፣ በእንትና እንደዚህ ነበረ ብዬ አልከራከርም።
ባለፉት 30 ዓመታት የትግራይ ወልቃይት ራያን ትግራይ ህወሀት ለራሷ ወስዳለች ወደ ትግራይ ክልል አካላለች ብለው የሚያምኑ አካላት constituency ው ተቀይሯል፣ ማህበረሰቡም ይቀየራል። ሪፍረንደም የምታስፈርመው ማህበረሰብ በራሱ ሊቀየር ይችላል አይደል?
አንደኛ ይሄንን ጥያቄ ይሄን ላስተካከልልህ። ህወሓት አካላ ለራሷ ነው ያደረገችው የሚለው የተሳሳተ አዎ፣ እነሱ Thank you።
የሚሉ አካላት ነው። የሚሉ አካላት።
እነዚህ የተሳሳተ መሆኑን ልንገራቸው። እሺ፣ ኦሮሚያ ክልል ብላ ትልቁ ኦሮሚያ ክልል ፈጥራ ለማን ነው የሰጠችው? ለማን ብላ ነው? አማራ የሚባል ብሔር የተደራጀ ሳይኖር አማራ የሚባል ክልል ፈጥራ፣ አማራ የሚባል ማህበረሰብ አለ ብላ ትልቅ ክልል ፈጥራ ከ128 በላይ 30 ምናምን 8 በላይ ተወካዮች ብላ ከብሔር ወክላ ያመጣችው ለማን ብላ ነው? ደቡብ ያስቀመጠች ለማን ብላ ነው? ስለዚህ ወልቃይት ሲሆን ለህወሓት፣ አዲስ አበባ ስታስቀምሳ ለማን ብላ ነው? እንደዛ የሚባል ነገር አይሰራም። አጠቃላይ ህግ የወጣው ለሁሉም ኢትዮጵያዊ ነው። ለሁሉም ኢትዮጵያዊ እንዴት መግዛት አለብኝ? ህወሓት ዲሞክራሲያዊ ነው ብዬ በነገራችን አልከራከርም። ህወሓት ጸረ ዲሞክራሲ ነው፣ ጸረ አስተሳሰብ ነው፣ ጸረ ምሁር ነው። ስታገለው የነበረው ዛሬም የህወሓት አስተሳሰብ ደጋፊ አይደለሁም። ትግራይም የህወሓት አስተሳሰብ ይዛ ብትቀጥል ትግራይ ሀገር ሆናም ትግራይ ወደ ቁልቁል እንጂ ወደ ከፍታ አትወጣም ብዬ ነው የማምነው። የህወሓት አስተሳሰብ ጸረ ዲሞክራሲ ስለሆነ ማለት ነው። ትግራይ ውስጥ እንዲበቅልም አልፈልገውም። ቀጣይ የምታገለው ነው ትግራይ ውስጥ። ስለዚህ ይህንን አንደኛው መስተካከል አለበት። ለሁሉም ኢትዮጵያዊ ክልል ዘጠኝ ክልል ስትፈጥር ለወልቃይት ብላ ለትግራይ ብላ የሚባል ነገር የለም። ለሁሉም ኢትዮጵያዊ ያስቀመጠችው ያን structure በዚህ መወሰድ አለበት። አሁን ያለውን ወልቃይት የሚባለው ድሮ ለራሱ አምላዛ የነበረው ማህበረሰብ አፈናቅላ የራሱ አሁን ያለው ህዝብ ደግሞ ሌላ ነው የሚለው እኔ የምከራከረው ስላሉ ሰዎች ነው። ስለ ዲሞክራሲ ስለ አፄ ኃይለሥላሴ የነበረው ስርዓት አይደለም። ስለ ድሮ አህዳዊ የነበረው ስለ ሶሻሊስት የደርግ አይደለም። እኔ እየተከራከርኩ ያለሁት ዛሬ ስላሉ ዜጎች ነው። ዛሬ ያሉ የትግራይ ማህበረሰብና የኤርትራ ማህበረሰብ፣ sorry፣ የአማራ ማህበረሰብና የወልቃይት ህዝብ፣ የራያ ህዝብ፣ የተቀረው የኢትዮጵያ ህዝብ መተዳደር ያለበት በዲሞክራሲያዊ system ስልጣኑ የህዝብ ነው። ህዝብ ራሱ መወሰን አለበት። ህዝብ ደግሞ በህወሓት ስለተገደለው፣ በደርግ ስለተገደለው፣ በአፄ ኃይለሥላሴ ስለተገደሉ ዜጎች አይደለም እየተከራከርኩ ያለሁት። አሁን ስላሉ ዜጎች፣ አሁን ስላሉ ነዋሪ ዜጎች፣ በህይወት እያሉ ዜጎች መብታቸው መከበር አለበት። አሁን ያሉ ህዝቦች ወልቃይትም አለ፣ ራያም አለ ህዝብ፣ የትም ቦታ ያሉ ህዝቦች አጠቃላይ። ስለዚህ እነዚህ ህዝቦች የራሳቸው መወሰን አለባቸው። ለምሳሌ አሁን ህወሓት አሸንፋ ትግራይን የመመስረት በኃይል በጉልበት ቅድም እንደጠቀስ ነው ቢሆን እንኳን አሁንም ህወሓት ራሷ መወሰን አለባት ብዬ አላምንም። ህዝቡ ነው አሁን መወሰን ያለበት። የራያም ህዝብ የወልቃይት ህዝብ ህዝቡ ራሱ መወሰን ያለበት እንጂ በኃይል የወልቃይት ህዝብ ተጎድቶ ሊወሰድ አይገባም። ሌላውን ከውስጥም ያለው ሁሉም የራሱን በራሱ እንዲወስን ነው። አንደኛ የትግራይን ህዝብ በአሁኑ ሰዓት በየትም ቦታ ብትሄድ እንደነገርኩ በሁሉም ላይ ስቃይ ላይ ነው ያለው። ስለዚህ ይህንን ህዝብ ግፍ የሚደርስበት ከሆነ የራሱን ሀገር እንዲኖረውም መፍቀድ ተገቢ ነው ብዬ ነው የማምነው። በጥርጣሬ ዜጎቹ ከማንገላታት ማለት ነው።
ወደ መጨረሻው ጥያቄ ልለፍ። ያው እንግዲህ ፈንቅል ኢመደበኛ አደረጃጀት ነው። ከመደበኛው አደረጃጀት ብዙዎቻችሁ ወጥታችኋል። በተለይ ከአረና የወጣችሁ ወጣቶች ናችሁ ፈንቅልን የመሰረታችሁት። ለምን ኢመደበኛ አደረጃጀት አስፈለገ? አንዳንድ የትግራይ ልሂቃን እናንተን እንደ የብልጽግና ተለጣፊ አድርገው ይመለከቷችሁ ነበር። በዚህ ጉዳይ ላይ እርስዎ የሚሉትን ነገር መስማት ፈልጋለሁ። ምክንያቱም በጊዜያዊ አስተዳደር ውስጥ ቆይታ ነበር። እርስዎ ትግራይ 4 ወር ቆይተዋል። ግን ከእርስዎ ጋር የነበሩ የተለያዩ ሰዎች በጊዜያዊ አስተዳደር ውስጥ ቆይተዋል። ለውጥ አላመጣችሁም። ህዝባዊ መሰረት አላችሁ?
መጀመሪያ ህወሓት አደረጃጀት ለምንድን ነው ያስፈለገ የሚለው ጥያቄህን፣ መጀመሪያ ህወሓት በዲሞክራሲያዊ መንገድ ሊወገድ አይችልም። ምክንያቱም በብዙ አምስት ስድስት ምርጫ ሲያደርግ ተመልክተነዋል። የተለየ ሀሳብ ትግራይ ውስጥ እንዲኖር አይፈቅድም። ይህንን ኃይል በዲሞክራሲያዊ መንገድ ታግለህ ማሸነፍ አይቻልም። እንዲያውም ህዝቡ የበለጠ ችግሩ እንዲራዘም ማድረግ ነው። ስለዚህ በአረና ዲሞክራሲያዊ ትግል ማድረግ አይቻልም። ህወሓት መወገድ ያለበት በህዝባዊ ትግል ነው የሚል ነበር። በእርግጥ ከኛ ውጭ ሆኖ እኛ ህዝባዊ እንቅስቃሴ ስንጀምር፣ ወጣቶችን ማደራጀት ስንጀምር ትልቅ ድጋፍ ነበረን። ወጣቱን ማደራጀት በቅተን ነበር።
ህወሓትን ፍርክስክስ አውጥቶ ነው ነበር፣ በሀሳብ በፕሮፓጋንዳ በተለያዩ በታትነ ነው ነበርና ግን የሆነው ህወሓትም ያንን አደረጃጀት በጣም ስጋት ላይ ስላሳደረው ሌላውም ጫናውም እየበዛበት ሲመጣ በመጨረሻ ላይ ህወሓትና ብልጽግና በዚህ በኩልም ምን እያደረገ ነው ህወሓት የሚለው ብዙ ተቃውሞ ነበር በዚህ። ስለዚህ ሁለቱም ከኛ ውጭ ሆነው ወደ ጦርነት ገቡ። ወደ ጦርነት ሲገባው የኛ አጀንዳ ሙሉ በሙሉ ውድቅ ሆነ ማለት ነው። ምክንያቱም እንደነገርኩ ህዝብን አደራጅተን በህዝብ በወጣቱ አደራጅተን ትግራይን ከውስጥ ሁነን ታግለን ህወሓት በማሸነፍ ህዝባዊ ትግል ከትግራይ እንዲመጣ ነው የነበረ ሀሳባችን፣ የመጀመሪያ መነሻችን። ከዛ በኋላ ሽግግሩ መንግስትም ከዛ ከውስጥ እንዲመጣ ነው የነበረው ሀሳባችን የመነሻው መጀመሪያ፣ ምክንያቱም ህዝባዊ ቅቡልነት እንዲኖረው ማለት ነው። ግን የሆነው ምንድን ነው? ሁለቱም ወደ ጦርነት ከገቡ በኋላ ገቡ። አማራጭ ወስደናል። እኛ ያኔ አማራጭ የወሰድነው ምንድን ነው? ሁለቱም ወደ ጦርነት ገብተዋል። ማንን አግዘን ህወሓት ማሸነፍ ይቻላል በሚለው መቼም የነበረን አማራጭ የትግራይን ህዝብ በማገዝ ፌዴራል መንግስትም አግዘን መከላከያንም አግዘን ህወሓት ሙሉ በሙሉ ማስወገድ አለብን ብለን support አደረግን ለመንግስት ማለት ነው። ይህንን አድርገን ገባን። ልክ እንደገባን እንዳልነው ወጣቱም ከህወሓት እንዳይሰለፍ በተለያዩ ሰፊ ሚዲያ ማግኝተን ነበር። ያኔ ብዙ ወጣት ስላነቃ ነው። በነገራችን ላይ በ3 ሳምንት ውስጥ ያለቀው የህወሓት ማለት ነው። አንድም መንገድ ላይ እንቅፋት የሆነ ወጣት አልነበረም። ሁሉም ልዩ ኃይሉም ለምሳሌ ተንቤን አካባቢ እንደደረሰው አብዛኛው ልዩ ኃይሉ ራሱ ልብሱን አውልቆ ወደየቤት ነበር የገባው። የመጨረሻ ተንቤን አካባቢ ነበር ያለቀው ጉዳይ። በምዕራብ የነበረውም በደቡብ የነበረው ሁሉም ተጠቃለው ማለት ነው። ፈረሰ፣ ወዲያውን ተበታተነ። ስለዚህ ትልቅ ውጤት አምጥተን ነበር ያኔ። ከዛ በኋላ ጊዜያዊ አስተዳደር ተሾመ። ጊዜያዊ አስተዳደር ከተቀመጠ በኋላ የፈንቅል ጥያቄዎች አቀረብን። የፈንቅል ጥያቄዎች ስናቀርብ ዝም ብለን ቁጭ ብለን አይደለም። ጥያቄዎቹን እንዲመለስም ጊዜያዊ አስተዳደር ማገዝ አለብን ብለን ጊዜያዊ አስተዳደሩ በተለያዩ ማገዝ ጀመር። ግማሻቸው በሚዲያ የገቡ ነበሩ፣ በሌላም የገቡ አባሎች ነበሩ። የኛ እኔ በግሌ አልገባሁም። ያልገባሁበት ምክንያት የተለያዩ ምክንያት ነበሩኝ። ቅድሚያ ፖለቲካ ውሳኔ ሊያስፈልጋቸው ጥያቄዎች አሉ። እነሱ ይመለሱና ከዛ እኔም የሆነ ቦታ ላይ ተቀብዬ ህዝቡን ማገልገል እችላለሁ የሚል ሀሳቤ ስለነበረ የግሌ ማለት ነው። እና ያንን ያቀረብናቸው ጥያቄዎች ሊመልስ ፍቃደኞች አልነበሩ። የመጀመሪያ ጥያቄያችን ሻዕቢያ እንዲወጣ ነበር። ሊያወጡት ፍቃደኞች አልሆኑም። ህወሓት ከወጣ ህወሓት ይመጣብናል፣ ሻዕቢያ ከወጣ ህወሓት ይመጣል ተባለ። የአማራ ኃይል መውጣት አለበት፣ ከ1.2 ሚሊዮን የተፈናቀለ ወደ ቤት መመለስ አለበት የሚል ሀሳብ አነሳን። ይሄም ወልቃይት ከተከፈተ የህወሓት አመራር ወጥቶ በዛ ይሄዳል ተባልን። ሌላ በመከላከያ ውስጥ የነበሩ ብዙ ጥያቄዎች ነበሩ። እሱ ብቻ አይደለም፣ ጊዜያዊ አስተዳደር እኛ እንዲጠብቀን የትግራይ ህዝብ እንዲጠብቅ የራሱ ጸጥታ እንዲኖረው መፈቀድ አለበት። ሙሉ ስልጣንም ለጊዜያዊ አስተዳደር መሰጠት አለበት። ትግራይ በዶክተር ደብረጽዮን የነበረችው ስልጣን ጊዜያዊ አስተዳደር የትግራይ ጊዜያዊ አስተዳደር ተብሎ እስከተሾመ ድረስ ትግራይን ሙሉ በሙሉ ለትግራይ ለዶክተር ሙሉ አስረክቡት። ከዛ በኋላ ፖለቲካዊ ቅቡልነት ይኖረዋል። ፖለቲካዊ ቅቡልነት ካለው ህዝባዊ ድጋፍ ይኖረዋል። ያ ነገር ማስተካከል ይቻላል። ስለዚህ እነዚህ በአስቸኳይ መፈታት አለባቸው ብለን ጥያቄ ያቀረብን በተደጋጋሚ። በእርግጥ ጠቅላይ ሚኒስትር አንድ ስብሰባ አድርገው ነበረ ካቢኔ ላይ እዚህ አዲስ አበባ ጠርቷቸው እንዲመለስ ተወስነዋል። ሁሉም የአማራ ኃይልም እንዲወጣ በቅርቡ ይወጣል የሚል ዶክተር ሙሉም interview አድርገው ነበር፣ ነግረው ነበር። የተለያዩ በካቢኔ ውስጥ የነበሩ እንዲመለስ ተወስነዋል የሚል ሀሳብ ሰጥተውን ነበር። በተደጋጋሚ ከ3 ጊዜ 4 ጊዜ ቃል ገብተው ነበር ለትግራይ ህዝብ ዶክተር ሙሉ መጀመሪያ ላይ። ይህንን ተግባራዊ ሊያደርጉ አይችልም። የትግራይን ህዝብ አይደለም አራት ጊዜ አንድ ቃል ብቻ ነግረኸው ያንን ካላከበርከው ሊገዛልህ አይችልም። ቃል የገቡበት አጠቃላይ በሙሉ ሊተገበሩ አልቻለም፣ ከስንዴ ማከፋፈል ውጭ ማለት ነው። የትግራይ ህዝብ ደግሞ በስንዴ የምትገዛው ህዝብ አይደለም። የራሱ ፖለቲካዊ ውክልና እንዲኖረው ይፈልጋል። የራሴን የሚለውም በህግ መሰረት ሊሰጠው ይገባ ነበር፣ አልተደረገም። አጠቃላይ ጊዜያዊ አስተዳደር መጠቀሚያ ነው የተደረገው። እንዲያውም እንዲጠነክርም አይፈለግም ነበር በፌዴራል መንግስት አይደል ነው እነሱን የሚፈልጉት የሚመልሱ። ምክንያቱም አመራሮች ሲገደሉ የጸጥታ ከለላ አልነበራቸው በየወረዳው ሲገደሉ ማለት ነው። ከ24 በላይ ተገድለዋል። የኢንቨስትመንት ኃላፊ የነበረው ተገድሎ ለጅብ ነው የተሰጠው። የጸጥታ ጥበቃ የሚባል ነገር አልነበረም። ያኔ እንደሄድን መቀሌ እንደገባን ትልቁ ስጋታችን እሱ ነው የነበረው። ስለዚህ ጊዜያዊ አስተዳደር ምንም ትርጉም እንዳይኖረው ያደረጉት ራሳቸው ጠቅላይ ሚኒስትር ናቸው። የተዳከመ ያደረጉት። ከዛ በኋላ በትግራይ ህዝብ ቅቡልነት አላገኘም። እንዳልነው የእኛ ጥያቄ ምን ሊመልስ አልቻለም። ከዛ በኋላ ወደ ተቃውሞ እኔ በግሌ ማለት ነው፣ መጨረሻ ላይም እንዳልነው ከዶክተር አብርሃም ከተመረጠ በኋላ አንድ ወር ምናምን ሳይሞላው እንዲፈርስ ተደረገ፣ ለቆ እንዲወጣ ተደረገ ማለት ነው።
ከዚህስ በኋላ ፈንቅል ወዴት?
እንግዲህ የፈንቅል ጉዳይ ለኢትዮጵያ ሕዝብ መቼም እናሳውቃለን። በእርግጠኝነት ትግራይ ውስጥ ተነጥለህ ትግል የምታደርግበት ሁኔታ የለም። ምክንያቱም ወደ ጦርነት ነው የተገባው። ትግራይ ውስጥ ሌላ እንቅስቃሴ ለመፍጠር አመቺ አይደለም። ምክንያቱም የትግራይ ወጣት በሙሉ ማለት ይቻላል ያለምንም ልዩነት ወደ ሰራዊቱ የራሱን አማራጭ ይዞ ትግል እያደረገ ነው። በአሁኑ ሰዓት ትግራይ ውስጥ ልትንቀሳቀስ አትችልም። ታጥቀህ ነው ጦርነት ልታደርግ የምትችለው። ያ ደግሞ ትግራይ ውስጥ የሚቻል አይመስለኝም። መከላከያም ሁሉም ወጥቶ እያየ ነው። የፈንቅል ዓላማ ደግሞ የጦርነት አይደለም። ህዝባዊ ትግል፣ ሰላማዊ እንቅስቃሴ፣ ህዝባዊ አመፅ መቀስቀስ እንጂ ታጥቆ ህወሓት ለማስወገድ ዓላማ አልነበረውም። ስለዚህ ከዓላማው አንጻርና አሁን በተጨባጭ ትግራይ ውስጥ ያለው ኢትዮጵያ የያዘችው አቋም ከትግራይ ጋር ያላት ግጥሚያው የጦርነት ጉዳይ ስለሆነ የሁለቱም ጉዳይ ሆነዋል። እንግዲህ እነሱ አሸናፊና ተሸናፊ እስኪፈጥር ድረስ የምንመለከተው ይሆናል።
እስኪለይ ድረስ።
አዎ፣ እስኪለይ ድረስ። ምክንያቱም የእኛ አቋም በእነሱ ሁለቱም ጎራ አይደለም።
አመሰግናለሁ አቶ ሚኪ። ውድ የኢትዮ ቲዩብ ቤተሰቦች፣ ከአቶ ሚኪ ተስፋዬ ጋር የነበረን ቆይታ በዚሁ አብቅቷል። ሳምንት ሌላ እንግዳ ይዤላችሁ እቀርባለሁ። እስከዛው ድረስ ሰላም።